الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 102ኛው ጥያቄ ለታላቁ ዓሊም ለፈውዛን የቀረበላቸው ጥያቄ፣ لقد ذكر السلف القصاص وذموهم، فما هي طريقتهم وما موقفنا تجاههم؟ لقد ذكر السلف ቀደምቶቻችን ጠቅሰዋል። አልቁሷሷ የቂሷ ሰዎችን ማለት ነው። ቂሷ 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 ትረካ ማለት ነው። ቁሷስ ነው የምትሉት። ቀሷስ ማለት ቂሷ የሚያበዛ ማለት ነው። አንዱ ቀሷስ ብለህ ካልከው ማለት ነው። አልቁሷሱ ቁሷስ ደግሞ ቂሷ የሚያበዙ ሰዎች ብዜት ነው፣ plural ነው። ቃሲን፣ ቃሷኒ፣ ቃሱነ፣ ቁሷሱን፣ ቁሶሱን፣ ቀሶሶትም ትላለህ። ቁሷስ ምንድን ነው አልኩህ? ለቀድ ዘከረ ሰለፉ ቀደምቶቻችን አላህ ይዘንላቸውና ጠቅሰዋል። አልቁሷሷ ቅሳ ስለሚያበዙና ቅሳ ስለሚያወሩ ሰዎች፣ ወዘሙሁም አውግዘዋቸዋልም። ፈማ ሂ ጠሪቀቱሁም እንዴት ነው የነሱ ሁኔታ? ወማ መውቂፉና የሰለፎችስ ሁኔታ ሲያወግዙ ከምን ተነስተው ነው? እንደው ቂሳ ሙሉ በሙሉ ዝግ ነው ወይ ለማለት፣ ወማ መውቂፉና ቲጃሃሁም ለእነሱስ ያለን አቋም ምንድን ነው መሆን ያለበት ቂሳ ለሚያበዙ ሰዎች ይላሉ። ይህም ብለው ጠየቋቸው። እንግዲህ ቂሳን በተመለከተ ነው። እስኪ እሳቸው የሰጡትን መልስ እንስማ። ጀዋብ ሐዘረ ሰለፉ ረሒመሁም ላህ አላህ ይዘንላቸውና ቀደምቶቻችን አስጠንቅቀዋል። ሚነል ቁሷስ ቂሳ ከሚያበዙና ትረካ ዝም ብለው መሰረት የሌለው ነገር ከሚያወሩ ሰዎች አስጠንቅቀዋል። ለአነሁም ፊል ጋሊብ አብዛኛውን ጊዜ የቂሳ ሰዎች ላ የተወኸውነ ፊ ከላሚህም ንግግራቸው ላይ ጥንቃቄ የላቸውም። ማ ዩአሲሩ ዐለ ናስ ሚን አልቀሶሲ ወልአታሪ አለቲ ለም ተሲሕ ሰዎች ላይ ተጽዕኖ በሚያደርጉ ነጥቦች ማለት ነው። ቅሳዎችና ወልአታር የተለያዩ ጥቅሶች አለቲ ለም ተሲሕ ሶሒህ ያልሆነችውን መምረጥና ያለ መምረጥ ምንም አይነት ጥንቃቄ የላቸውም። አፍዛሃ ቅመኝ ናቸው። አውራ ከንፈር ያስመጥጥላቸው በቃ ይሄ ነው። ላ የተወኸውነ ፊ ከላሚህም ንግግራቸው ላይ ምን የላቸውም? ጥንቃቄ የላቸውም። ማውራት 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 ማውራት፣ ቃለ ፉላን አን ፉላን፣ የሆነ ሀገር እንደዚህ ሆኖ፣ የሆነች ሴት እንደዚህ ሆና፣ ልጇ እንደዚህ ሆኖ አባት፣ በቃ ዝም ብሎ የህንድ ፊልም ነው የሚመስል ታሪክ የፈጠራ ውጤት ነው። ብዙም የፈጠራ ነው። ያስተምርልናል ያሉትን ይፈጥራሉ። እነሱ ችግር የላቸውም። ነክዚቡ ሊረሱልላህ ወለይሰ ዐላ ረሱልላህ በመላእክተኛው ላይ ሳይሆን ለመላእክተኛው ስንል እንዋሻለን ብለው ሐዲስ እንደሚጨምሩት ሁሉ እቂሳም ላይ እንደዚሁ ዲነል ኢስላምን ያመጣል እንትን ይልልናል ያስተምርልናል ብለው በራሳቸው ግንዛቤ የተገነዘቡትን ይሰጣሉ። ላ የተወኸውነ ፊ ከላሚህም ማ ዩአሲሩ ዐለ ናስ በሰዎች ላይ ተጽዕኖ የሚያሳድርን ነገር ምን አልቀሰስ ትረካንም ይሁን ወልአታር ጥቅስንም ይሁን አለቲ ለም ተሲሕ ምንም አይነት ሰሒህ የሆነ ሰነድ የሌላትን ይህንን በማቀበል በኩል ጥንቃቄው የላቸውም አሉ ፈውዛን ሐፊዘሁላህ። ወላ ያዕተሚዱነ ዐለ ደሊል ሰሒህ ትክክለኛ ማስረጃም ላይ አይደገፉም። ወላ ዩዕኑነ አያስቡምም ፊ ተዕሊም ናስ ሰዎችን በማስተማር አሕካመ ዲኒህም የዲናቸውን አሕካም በማስተማር ላይም ትኩረት አያደርግም፣ ቂስ አያደርጉም። ብዙ ጊዜ የሚያወሩት ቂሷ ነው። ለዚህ እኮ ነው ህዝብ ቁጭ ብሎ ይቀጠቅጥልሃል፣ ያዳምጣል። የአንተ አሕካም የጁዝ ላ የጁዝ هذه ቢድዓ ወሀዛ ሽርክ ወሀዛ ሐራም ወሀዛ የዱር ምናምን ነገር ስትላቸው ጭንቅ ይለዋል። ስለዚህ ቂሳ የሆነ ሰው እንደዚህ ብሎ ከሆነ ጓደኛው ጋር የሚል ነገር ስታነሳለት ታሪኩ ድምዳሜው ምን ይሆን ጓጉቶ ጆሮ ሰጥቶ ልቡን ሰቅሎ ያዳምጣል። ይሄ ነው ብዙ ጊዜ የሚሰሩት ስራ ማለት ነው። ይኸው ፈውዛንም ይላሉ ወላ ዩዕኑነ ትኩረት አይሰጡም ፊ ተዕሊም ናስ ሰዎችን በማስተማር አሕካመ ዲኒህም ዲናቸው ላይ ያለውን አሕካም ዋጅቡን ሱናውን ማድረግ ያለባቸውን መቆጠብ ያለባቸውን ይሄን አያስተምሯቸውም። ወኡሙሪ ዐቂደትህም ስለ ዐቂዳቸውም ሁኔታ አያስተምሯቸውም። ወኡሙረ عقيدتهم أحكام دينهم وأمور عقيدتهم የዓቂዳቸውንም ሁኔታ አያስተምሯቸውም። لأنهم ምክንያቱም ليس عندهم فقه ፊቅህ የላቸውም። የቂሷ ሰው መሆን ቀላል ነው፣ ቀላል ነው። ከሽማግሌ የምታዳምጠው አለ፣ ከቃልቻ የምትሰማው አለ፣ ከ record ትሰማ አጠረቃቅሞ ያችን ነው የሚሰጠው። ليس عندهم فقه። እንደዚህ አይነት ሰዎች በዚህ ላይ የተጠመዱ ሰዎች ፊቅህ የላቸውም። ተግባባን አይደል? ويمثلهم في وقتنا እኛ ባለንበት በዚህ ዘመን ይገልጻቸዋል። الحاضر አሁን ባለንበት ዘመን ይገልጻቸዋል። እነዚህን የቂሳ ሰዎች እነማን ይገልጿቸዋል? ድሮ ነበሩ፣ በሰለፍ ዘመን፣ በሰለፎች በቀደምቶች ዘመን ነበሩ። በአሁን ዘመን ደግሞ የኛ ዘመን ይገልጻቸዋል። እነማን ይገልጿቸዋል? جماعة التبليغ بمنهجهم المعروف ጀማዓቱ ተብሊጎች ይገልጿቸዋል። እነዛን ቁሷሶች ማለት ነው። የቅሳ ሰዎችን የድሮዎችን የአሁኖቹ ይገልጿቸዋል። ጀማዓቱ ተብሊግ بمنهجهم المعروف ታዋቂ በሆነ መንሃጃቸው ይገልጿቸዋል። እነዛን مع ما عندهم ከነሱ ጋር ከመኖሩ ጋር من تصوف ሱፍያነት وخرافة ጭብጠቢስ ነገር ከመያዛቸው ጋር እነዛን ቀደምቶችን ይገልጿቸዋል። ቀደምት እነማንም ማለት ነው? ቀደምት ቁሷሶችን ሰለፎች ሲቃወሟቸው የነበሩት ወራሾች ናቸው ማለት ነው። ተብሊግና ኢኽዋን ይመጣልሃል፣ ያጠግበዋል። በደንብ ሱፍያነት አለባቸው። بمنهجهم المعروف እንትና እንትን ሲወጣ 40 ወጥቶ ይላሉ። 40 ወጥቶ የአካባቢው የመርካቶ ሱቅ ተቃጠለ ይሉታል። በዚህኛው በኩል ያለውም ተቃጠለ፣ በዚህኛውም በኩል ያለው ተቃጠለ። 40 የወጣው ሰውዬ ግን እንዴት ተዘጋ ተቀምጣለች ይሉታል። ትወጣላችሁ አትወጣም? እንወጣለን ይላል ሁሉም ማለት ነው። 44 ወር ሱብሃንአላህ። ያወሮች ወለ ጉድ የሚያወሩት ወሬ ወሬ ነው እንዴ? ያህዩ ዛሬ ላይ ይመስሏቸዋል። ويمثلهم ይገልጿቸዋል። في وقتنا الحاضر، في وقتنا الحاضر አሁን ባለንበት ጊዜ ይገልጿቸዋል፣ ይተውኗቸዋል። እነዛን የባለፉትን ማለት ነው። እነዛን ባለቅሳ ሰዎች ጀማዓቱ ተብሊግ بمنهجهم المعروف ታዋቂ በሆነ መንሃጃቸው ጀማዓተ ተብሊጎች ዛሬ ላይ ወክለው ይሰራሉ። እነሱን مع ما عندهم ከነሱ ጋር ከመኖሩ ጋር من تصوف ሱፍያነት አለባቸው እኮ። እነማን ተብሊጎች? ሱፊዮች እኮ ናቸው። ሱፊዮች ናቸው። ሻዕርያ ማቱሪድያ ናቸው እኮ ናቸው። ሻዕርያና ማቱሪድያ ናቸው። وخرافة ጭብጠቢስ ነገር ከመያዛቸው ጋር ማለት ነው። وكذلك هم في الغالب وكذلك هم القصاص ማለት ነው። የቅሳ ሰዎች እንደዚሁ في الغالب በጋሊብ يعتمدون على نصوص الوعيد በዛቻ ላይም የሚያጠነጥኑ አሉ። فيقنط الناس ሰውን ተስፋ ያስቆርጡታል። من رحمة الله تعالى ከአላህ እዝነት ተስፋ ያስቆርጡታል። እንደዚህ አይነቶችም አሉ። ቅሳ ማለት ነው። እንግዲህ ቅሳ አንዳንዱ ለጥ የሚያደርጋለ ችግር የለማ እንዲህ ሰው እንደዛ አድርጎ ምን አድርጎ እንደዚህ ብሎ አላህ ሱብሓነሁ ወተዓላ ጋር ተገናኛና ምን አልካለው እንደዛ አለው በቃ ባሰግድም ችግር የለም ግባ አለው ጀነት ይሉና ይጨርሳሉ። ይኸውን እንደው ሐራም ብሰራ ብጨፈጭፍ ጣጣ የለም ወደሚለው ማለት ነው። አንዳንዶቹ ደግሞ አንዱ እንደዚህ ሶላት ሰግዶ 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 እንደው በቃ ስለሰገዱ አይደለም ስለለበሱ አይደለም ዋናው ነገር ምናምን ምናምን ይሉህና የሆነ እውነትን ነገር ጨመር አድርገው ማለት ነው ማጣፈጫ። መጨረሻ ላይ ሰግዶ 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 ሊሞት እንደው ደቂቃ ሲቀረው እምነቱን ቅይር አድርጎ ሄደ። ደቂቃ ሲቀረው የሆነች ስህተት ነገር ተሳሳተ ሄደ። በቃ አለቀ እንዳልነበር ሆነ ይሏል። ይሄ ደግሞ እንደው ቁርጥ እንድታደርግ በቃ ምን ሰግጄ ምን መላለሁ ባላገር ብንነግረው አይረዳ። ይሄንን ብትነግረው እኮ ምንድን ነው ተስፋ ይቆርጣል። ስለዚህ ወደ ተስፋ መቁረጥ አንዳንዱ ሙሉ በሙሉ ወደ ተስፋ መቁረጥ ይከታል። አንዳንዱ ሙሉ በሙሉ ሙርጂ ያደርጉታል፣ እንደው ለጥ ለሽ ያለ ማለት ነው። ስለዚህ ይህ አይነት አሰራር አላቸው። የቂሳ ሰዎች የሚያሳድሩት ተጽዕኖ በኡማው ላይ በጣም አደጋ ነው እና እስኪ እንመልከት። ቅሳ የለም እንዴ? 272 ላይ ትከተለኛለህ። ቅሳ በጥቅሉ ስንመለከተው ቅሳ ክልክል አይደለም። ቅሳ ክልክል አይደለም። አላህ ሱብሓነሁ ወተዓላ በተከበረ ቁርአኑ ይላል ነሕኑ ነቁሱ ዐለይከ አሕሰነ ልቀሰስ፣ እኛ በአንተ ላይ እንተርክልሃለን አለ አላህ ሱብሓነሁ ወተዓላ። ያማረ የሆነን ትረካ ያማረ የሆነን ታሪክ እንነግርሃለን ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው። ነሕኑ ነቁሱ ዐለይክ አሕሰነ ልቀሰስ አለ።
እንግዲህ ከቂሳ አሕሰን አለ፣ የሚያምር አለ፣ ደስ የሚል አለ፣ ተስፋ የሚሰጥ፣ ውስጥህን የሚቀሰቅስ፣ ላንተ ዒብራ፣ ላንተ መማሪያ፣ ላንተ መስተካከያ የሚሆን የነቢዩላህ ዩሱፍ ታሪክ ተነግሯል። የነ መርየም ተነግሯል። የሙሳና የህዝቦቹ፣ የዒሳና የህዝቦቹ፣ የኖህና የህዝቦቹ፣ የሁድና የህዝቦቹ፣ የሷሌህና የህዝቦቹ የእነዚህ ሁሉ ተነገረን ታሪክ የቀደምት ሁኔታ ማለት ነው። ለምንድን ነው? ከስህተታቸው እንድንማር እንዳንደግመው፣ አቂዳ አበላሽተዋል እንድናስተካከል። በቃ ይሄ ነው። የታላላቆቹ እነ ነቢዩላህ ዩሱፍ ደግሞ እንደዚሁ ታላላቆች ናቸው። ምን ያክል ሶብር እንዳደረጉ፣ ምን ያክል እንደታገሱ፣ ምን ያክል ለጌታቸው ብለው ስንት ነገር እንደደረሰባቸው ይሄ የነቢያቶች ቅሳ አለ። ደስ ደስ የሚል ማለት ነው። فاقصص القصص لعلهم يتفكرون ይላል አላህ سبحانه وتعالى። فاقصص القصص ታሪክን ንገራቸው፣ ታሪክን ክስተትን ንገራቸው፣ ተርክላቸው لعلهم يتفكرون እንዲያስተነትኑ ዘንዳ ይላል። لقد كان في قصصهم عبرة በእርግጥም በእነሱ ታሪክ ምን አለ? መመከር አለ። ለነማን? لأولي الألباب ለልቦና ሰዎች በነዛ ታሪክ መገሰጽ አለ። ስለዚህ ቅሳ አለ ትክክለኛ ባይሆን استنادا على الدليل أو استنادا على السند ሰነድን ተደግፎ መሄድ አለበት እንጂ ማለት ነው እንጂ አለበለዚያ ዝም ብሎ እንደው جملة وتفصيلا አይቻልም ማለት አይደለም። ታወራለህ። የሆነ ሰው جاء رجل إلى الإمام الشافعي رحمه الله قال له كذا ባይሆን ሰነዱን ይዘህ ማለት ነው። وجاء رجل إلى الإمام أحمد وجاء رجل إلى أبي بكر الصديق إلى عمر قال له فسأله عن كذا وقال له كذا እያልን እንናገራለን። وأصابه كذا ደግሞ ይህን አገኘ ይሄ ደረሰበት እየተባለ ይነገራል ያለ ነው ታሪኩ ማለት ነው። እንማርበታለን። ስለዚህ ቂሳ ሙሉ በሙሉ ሳይሆን የተከለከለው ሰነድ የሌለው መነሻ መድረሻ የሌለው ዝም ብሎ አፍሳህ ቅመኝ የሜዳ ወሬ ማለት ነው። ተግባባን አይደል? ይሄ ነው ቂሳ። እዚህ ላይ ደግሞ ትኩረት አድርገህ አህካም ከመንገር የሚሸሽ አካል ከሆነ ደግሞ ጥቅም የለውም፣ ራሱ ጥቅም የለውም። አህካምም እያስተማርክ እንደዛ ነው መሆን ያለበት። አብዛኛው የእነዚህ ሰዎች ዳዕዋ በዚህ ላይ የተመሰረተ ነው። ተከተለይ ግባ 272 ላይ كان السلف الصالح أشد الناس ذما للقصاص وكرها لهم። كان السلف الصالح ደጋግ ቀደምቶቻችን ነበሩ። أشد الناس ከሰው ሁሉ በጣም የጠነከሩ ነበሩ። ذما በማውገዝ للقصاص የትረካ ሰዎችን በማውገዝ በጣም ጠንከር ያሉ ነበሩ ሰለፎቻችን። وكرها لهم የቅሳ ሰዎችን በመጥላት በኩል ጠንከር ያለ አቋም ነው አቋማቸው። قال አቡ ኢድሪስ አልኸውላኒ እንዲህ አለ፣ لأن أرى ብመለከት ይሻለኛል في ناحية المسجد መስጂዱ corner ላይ نارا እሳትን تتأجج ስትንቀለቀል ባይ أحب إلي ወደ እኔ ይወደዳል ይመረጣል من أن أرى ከማይ في ناحية المسجد መስጂዱ corner ላይ قاصا يقص ቅሳ የሚቀስስ ሰው ከምሰማ እሳት ተቀጣጥሎ እዛ ምንጣፉ ተቃጠለ ቢባል ይሻለኛል አለ። መስጊድ ውስጥ ማለት ነው። እንደ ቁጭ ብሎ ቅሷ ከሚቀሱ ያአላህ ምን ያክል ጥላቻ እንዳላቸው ማለት ነው። ለምን كذابون ቀጣፊዎች ናቸው። በጣም ውሸት ያበዛሉ። አርጃኑ መጥቶ ወክሎ መጥቶ በነብዩ ዘመን እንደዚህ አላቸው። ተተጠበሰ በኋላ አንተ እኮ አላህ መልእክተኛ ነህ አላቸው። ነቢ عليه الصلاة والسلام ከዚህ በላይ ብዙ ነገር አለ። አዎ ሙዕጂዛ አያ አለ አላህ የሰጣቸው ነገር ግን ባዶ የሆነ ሰነድ የሌለው በጣም ضعif የሆነ ነገር አንስቶ መዘርዘር ይደብራል፣ ይከብዳል፣ ያስጠላል። ዑመር ብን ኸጣብ ልጃቸውን ከነ ህይወቷ ሲቀብሯት በጃሂልያ ጊዜ አበየ ሆይ አለችና እንደዚህ ጺሙን አፈሩ ነካህ ብላ አራገፈችለት። ለማስለቀስ እኮ ነው ህዝቡን። ይሄ እነማን ነው የሚያወሩት ነው? ሺያቶች የሚያወሩት እኮ ሰነድ ነው። አምጥተው እዚህ ያወሩታል እና ያሲኑ እንደው ስሰማ ተመልከት እንግዲህ ሰለፎች ያላቸው አገላለጻቸው ራሱ ግርም ግርም የሚል ገለጻ ነው የሚገልጹት ሰለፎቻችን ሕክማን የሚናገሩት። لأن أرى في ناحية المسجد نارا تتأجج እሳት ሲንቀለቀል ማየቴ أحب إلي የት ማለት ነው? في ناحية المسجد መስጂዱ ጫፍ ጠርዝ አካባቢ ላይ እንዲሆነው ምን ተቀጣጥሎ ማለት ነው። እንደዚህ ሲሆን እንግዲህ አስደንጋጭ ነገር ነው። አስብ፣ እያየህ ቁጭ አትልም። አረ ተካተለ ውሃ አንቶ ምን አንቶ ቀውጢ ነው ለማጥፋት አይደል? እሱ ይሻለኛል፣ እሱ ቀለል ይላል። ይሄ ነበር ማጥፋት ያለብን እኮ ነው። እነዚህ ነው ጠረግ አድርጎ ማስወጣት። ቅሳ የሚያወሩ corner ላይ تتأجج أحب إلي من أن أرى ከማይልቅ في ناحية المسجد መስጂዱ ጠርዝ አካባቢ ማለት ነው። في ناحية أي في طائفة من المسجد ማለት ነው። ወደ ጎን አካባቢ ላይ ناحية ይባላል። قاصا يقص ታሪክን ከሚተርክ ሰው የበለጠ እንትን ከሱ እሳት ሲቀጣጠል ባይ ይሻለኛል አሉ። وقال مالك ኢማም ማሊክ رحمه الله እንዲህ አሉ፣ وإني لأكره القصص في المساجد መስጂዶች ውስጥ እኔ ቅሳን አልወድም አሉ። መስጂድ ውስጥ እንደው ቅሳ قيل كذا قال كذا የሚባል ነገር እንደው አልወድም አይመቸኝም ይላሉ ታላቁ ዓሊም ማለት ነው። وإني لأكره እጠላለሁ፣ القصص ቅሳን ቀሰስን እጠላለሁ في المساجد መስጂድ ውስጥ እንደው እንደ ተራ ወሬ ነው። በቃ ዝም ብሎ የትረካ ወሬ ማለት ነው። ዱንያ የዱንያ ወሬ ደግሞ እዛ አይወራም። ዝም ብሎ ወሬ ነው፣ መሰረት የሌለው ወሬ። ይህንን እጠላለሁ አሉ። ውሸት ከሆነ መስጂድ ብቻ አይደለም የሚጠላው፣ ውጭም ይጠላሉ። ነገር ግን ቅሳውን ይህንን ራቁቱን የሆነ ነገር ራሱ እጠለዋለሁ እያሉ ነው ታላቁ ዓሊም። وقال أيضا አሁንም ይላሉ ኢማም ማሊክ ምን አሉ? ኢማሙ ማሊክ رحمه الله ولا أرى أن يجلس إليهم ولا أرى እኔ አልመለከትም፣ እኔ አላስብም፣ እኔ አላምንበትም። أن يجلس إليهم ወደ እነሱ ሰዎች ሊቀመጡና አብረዋቸው ሊቀመጡ ይሄንን አላይም፣ ለማንም አልፈቅድም እንደዚህ አሉ። وإن القصص لبدعة ቅሳ ቢድዓ ነው አሉ፣ ፈጠራ። ይሄ ቂሳ የሚባል ነገር ቁጭ ብሎ قال كذا جاء رجل إلى فلان وقال له كذا وقيل له كذا ورد له كذا እየተባለ የሚወራው ነገር ቢድዓ ነው። እንደዚህ አይነት ዳዕዋ የለም። የሚከለክሉትና የሚፈቀደውን ለይተህ እወቅ። የተፈቀደ አለ ምን ያለው له سند متصل صحيح ትክክለኛ የሆነ ሰነድ ያለው ታወራዋለህ። አዎ አላህም فاقصص القصص لعلهم يتفكرون የቁርአን ቅሳ አለ፣ የሐዲስ ቅሳ አለ። ይህንን ታወራለህ። ሰነድ ያለው ነገር ካለ ታወራለህ። ከዛ ውጭ ያለው ነው የተከለከለውን እንወቀው። እንደ ቅሳ ሙሉም ቢድዓ ነው እየተባለ አይደለም። ተግባባን አይደል? قال سالم ሳሊም እንዲህ አለ። وكان ابن عمر ሳሊም የዓብደላህ ብን ዑመር ልጅ ነው። የዓብደላህ ብን ዑመር የዑመር ብን አልኸጣብ ልጅ ልጅ ማለት ነው። قال سالم وكان ابن عمر አባቴ ብን ዑመር ነበረ يلقى خارجا من المسجد ምን እና فيقول ما أخرجني ይገኝ ነበር ማለት ነው። يلقى خارجا من المسجد ከመስጂድ ውጭ ያገኙታል ሰዎች። እንዲህ ምን ሆነ ነው ለምን እዚህ ወጣህ? ምን ሰራለህ እዚህ ይሉታል። فيقول ما أخرجني አላስወጣኝም إلا صوت قاصكم هذا ይሄ ቂሳ የሚነግራችሁ ሰውዬ የእሱ ድምፅ ረብሾ ነው የወጣሁት ይላል። قاصكم ያገኙታል ውጭ ላይ يلقى ይወረወራል እንዳትል يلقى خارجا من المسجد ከመስጂድ ውስጥ ያገኙት ከመስጂድ ውጭ ሰዎች ያገኙታል። ምን ነው ما أخرجك من المسجد ከመስጂድ ምን አስወጣ? فيقول ما أخرجني እኔ ያወጣኝ ነገር ሌላ የለም إلا صوت قاصكم هذا የዚህ ቅሳ የሚናገረው ሰዋችሁ ድምፅ እንጂ። راجع كتاب الحوادث والبدع ላይ ማለት ነው 109 ላይ። ስለዚህ ይህንን እይሉ ነበረ። እጥላቻ አላቸው፣ በጣም ነው የሚጠሏቸው፣ በጣም ማለት ነው። قلت لأنهم في الغالب አብዛኛውን ጊዜ ለምንድን ነው قلت የሚለው ማን ነው? قلت የሚለው ማን ነው? አቡ ፉረይሓ ነው። قلت እኔ ደግሞ ላለሁ አለ لأنهم ምክንያቱም እነዚህ ሰዎች في الغالب አብዛኛውን ጊዜ يلهون الناس ሰውን ያዘናጉታል። عن تعلم العلم النافع ጠቃሚ ከሆነ እውቀት መማር ያዘናጉታል። بالقصص الكاذبة ውሸት በሆነ ቅሳ غالبا አብዛኛውን ጊዜ ውሸት በሆነ ቅሳ ምን ያደርጉታል? ምን ያደርጉታል? ያዘናጉታል። حتى ትክክለኛ እንኳ ቢሆን አህካም ማስተማር እያለበት ቅሳ ማውራቱ ምን ይሰራልሃል? ቅሳ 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 ትክክል እንኳ ቢሆን ቅሳ ላይ ትኩረት ምን በቃ አህካሙን ንገረው፣ አህካምን ማስተምር። ብዙ ጊዜ ሁል ጊዜ አቋማቸው ሆኖ አሉ እንደዚህ እኮ ያለ ቅሳ እንጂ ምንም እንትን ዳዕዋቸው የማይሞቅ ማለት ነው። ይሄ ተግባባን። لأنهم في الغالب يلهون الناس ሰውን ያዘናጉታል። عن تعلم العلم ዕልምን ከመማር النافع ጠቃሚ የሆነን እውቀት ከመማር ያዘናጉታል።
بالقصص الكاذبة ውሸት ቅጥፈት በሆነች ቅሳ ማለት ነው። ቅሳ ማለት ነው። غالبا አብዛኛውን ጊዜ ውሸት በሆነ ቅሳ ሰውን ያዘናጉታል ከትክክለኛ ዒልም ማለት ነው። يلهون ምንድን ነው? ألهى፣ صرف፣ شغل፣ أنسى የሚለውን ይዘልሃል። يلهون أي ينسون ያስረሳሉ። أي يصرفون ምን ያደርጋሉ? መስመር ያስለቅቃሉ። ሰውን ባተሌ busy ያደርጉታል ሐቅን ከመማር። قيل لابن سيرين፣ ለእብን ሲሪን ለታላቁ ታቢዒ እንዲህ አሉት፣ لو قصصت على إخوانك እንደው በወንድሞች ላይ ትንሽ ቅሳ ብትነግራቸው አሉት። فقال قد قيل لا يتكلم على الناس فقال ብሎ መለሰ። قد قيل ተብሏል እኮ ተብሏል፣ በእውነት ተብሏል። ምን ተብሏል? لا يتكلم على الناس በሰዎች ላይ ወሬ አያወራም إلا أمير أو مأمور أو أحمق አዛዥ إلا أمير أو مأمور አዛዥ ወይ ታዛዥ ወይ أحمق። ولست بأمير እኔ አሚር አይደለሁም ولا መእሙርም አይደለሁም። وأكره أن أكون الثالثة ሶስተኛው መሆን ደግሞ እጠላለሁ። ማን ነው? أحمق ሞኝ። እንደዚህ አይነት ወሬ የሚያወራ ወይ አሚር ነው ወይ መእሙር ወይ ደግሞ ምንድን ነው? ወይ አሚሩ ያወራል ወይ ሂድና ነገር ተብሎ አሚር የላከው አለ ወይ እሱ ይናገራል ወይ ደግሞ أحمق ነው። ስለዚህ አሚርም አይደለሁም መእሙርም አይደለሁም፣ አልታዘዝኩም። እኔ ቁጭ ብዬ እንትና ከዛ አንስቶ እንደዚህ ተደረገ እዛ ሀገር ላይ እንደዚህ ሆኖ እያልኩኝ ምን አስለፈለፈኝ? ያን ደግሞ የሚያወራው ሞኝ ነው ቂል። ሶስተኛው መሆን ደግሞ አልፈልግም። አሚር አይደለሁም መእሙርም አይደለሁም። እንግዲህ አሁን ካወራሁ ምንድን ነው ማለት ነው? ሞኝ ነኝ። ይህን ደግሞ መሆን አልፈልግም። ቂሷ የሚያወሩትን ሰዎች ሞኝ ሰፊዎች ነው የሚሏቸው፣ أحمق። قال ضمرة قلت للثوري አልኩት تستقبل القاص نستقبل القاص بوجوهنا ቅሳ የሚያወራን ሰው በፊት ለፊታችን እንቅጣጭ እንዴ አለበት ቦታ እንሂድን ነው። እንዲህ ካገኘነው ቅሳ ሲያወራ እንሳተፍን አልነው። قال ምን አለ? ولوا البدع ظهوركم ተውለያ ነው። ولوا البدع ቢድዓን ዙሩባት ስጧት፣ ظهوركم ጀርባችሁን ስጧት አላቸው። ስለዚህ አህለል ቢድዕን ጀርባችሁን ሰጥታችሁ ውጡ ለማለት ነው። ولوا ወላ ተውለያ ነው። ولوا البدع ቢድዕን ስጧት፣ ظهوركم ጀርባችሁን ስጡ ማለት ምንድን ነው? ለቃችሁ ሂዱ እሱ ካለበት ማለት ነው። ወደ እሱ እንዳትዞሩ በፊታችሁ ወደ እሱ ወደ ቅሳ ወደሚያወራው ሰው አትቅጣጩ ማለት አትፈልጉት፣ አትቀበሉት፣ አታዳምጡት፣ እሱ ጋር አትሳተፉ ማለት ነው። ስለዚህ ምን አድርጉ አላቸው መጨረሻ ላይ ولوا البدع ظهوركم ለቢድዓ ጀርባችሁን ስጡ። ምን ማለት ነው? ቅሳ ቢድዓ ናት አታስፈልግም ነው። نستقبل القاص بوجوهنا ብሎ ሲጠይቁን ነው። قال ولوا البدع ظهوركم ولما دخل سليمان بن مهران الأعمش البصرة ሱለይማን ብኑ ሚህራን በነ አቡ ሐኒፋ ዘመን የነበረው እና የታላቅ ሙሐዲስ ولما دخل سليمان بن مهران በገባ ጊዜ አልአዕመሽ ማለት ነው البصرة በስራ በገባ ጊዜ نظر إلى قاص يقص في المسجد መስጂድ ውስጥ የሆነ ሰው ቅሳ ያወራል ሲገባ ታላቅ ዓሊም እኮ ነው እሱ ሊቅ ነው። ያንኛው እንደ ዳዒ ሆኖ አንስቶ እንቀጠቅጣል እንደ ጀምዓውን ቅሳ ያወራል ይቀስሳል። فقال እንዲህ ይላል حدثنا الأعمش عن أبي إسحاق ማን አለ እዛ አያውቀውም እኮ حدثنا ብሎ ተናገረ። حدثنا الأعمش አዕመሽ ነገረን ከአባ ኢስሐቅ ይዞ ይላል። ነገር ግን አያውቀውም። አዕመሽ ደግሞ የት ነው? እዛው ገብቷል። እና وحدثنا الأعمش عن أبي وائل حدثنا الأعمش عن أبي إسحاق حدثنا الأعمش عن أبي وائل እያለ ይነግራቸዋል። فتوسط الأعمش الحلقة አዕመሽ አዕመሽ እያለ ሲያነሳ አዕመሽ ብድግ አሉና እንደው እንትኑ መካከል ገቡ። ሐለቃው ተሰበሰበው ጀማዑ መካከል ላይ እንደው ነህዩን ጦዝ ነው ያደረጉት። ያላ فتوسط الأعمش الحلقة ورفع يديه እንደዚህ እጃቸውን አነሱና وجعل ينتف شعر إبطه ይህንን ጸጉራቸውን ከዚህ እንደዚህ ይነቅሉ ጀመር። እንዲሁ ለየት ያለ አሰራር ማለት ነው። ሙሉ ሰውን ትኩረቱን ሳቡት። ይሄን አደርጉና فقال له القاص አላቸው፣ يا شيخ ألا تستحي አለ። ቅሳ ነጋሪው ማለት ነው። እንደው አታፍርም፣ ሀያ አታደርግም እናንተ ሰውዬ፣ አንተ ሽማግሌ፣ አዕመሽ እኮ ነው። እንደ ጸጉርህን ትነጫለህ እንደዚህ ሰው መካከል ላይ ያለው። نحن في علم وأنت تفعل هذا፣ አንተ ይህን ትሰራለህ፣ አንተ ቅሳ ትቀስሳለህ ውሸት፣ እኛ ግን ምን እየሰራን ነው? نحن في علم፣ እኛ ዒልም ላይ ነው ያለነው። فقال له القاص يا شيخ አይደል እንዴ ቃሱ ማለት فقال له القاضي يا شيخ ألا تستحي نحن في علم ألا تستحي አለው። نحن في علم እኛ በዕልም ላይ ነው ያለነው። وأنت تفعل هذا አንተ ጸጉርህን ትነጫለህን አለው። እንትኑ ነው እንዳልኩት نحن في علم እኛ በእውቀት ላይ ነው ያለነው። وأنت تفعل هذا አንተ ይህንን ጸጉር መካከል ገብተህ ትነጫለህ እንዴ አላቸው። فقال الأعمش አዕመሽ አሉት الذي أنا فيه እኔ ያለሁበት እኔ የምሰራው خير من الذي أنت فيه አንተ ካለህበት በጣም ያማረ የተሻለ ነው። قال كيف ذلك እንዴት ነው ይሄ? قال لأني في سنة እኔ ሱና እየሰራሁ ነው ያለሁት። ይሄ ምንድነውና نتف الإبط ሱና ነው። እኔ ሱና እየሰራሁ وأنت في كذب አንተ ግን በውሸት ላይ ነው ያለሁ። أنا الأعمش አዕመሽ ማለት እኔ ነኝ። حدثني አዕመሽ ብለህ ታወራለህ መካከል እንዳለው ማለት ነው። ወያሕያ አንተ ብቻ ነህ እንደ አቡ ያሕያ የምትባል አንተ ብቻ ነህ እንደ አዕመሽ ሊል ማለት ነው። እንግዲህ ዱንያ ላይ ያለው አዕመሽ አንተ ብቻ ነህ። ሲደነግጥ ውሸታም እኮ እንደዛ እኮ ነው። ስንት አዕመሽ አለ አንተ ብቻ ነህ እንደ ይልሃል። ለማደናበር ማለት ነው። أنا الأعمش አሉት። وما حدثتك مما تقول شيئا ደግሞ ሌላ የለም። በአዕመሽ ማዕሩፍ አይደል? የትም አይሄድም። وما حدثتك አልነገርኩም፣ አላወራሁም። مما تقول شيئا እስካሁን ካልከው አንዷንም አልነገርኩም። فلما سمع الناس ما ذكر الأعمش አዕመሽ የታወቀ ነው። አዕመሽ ሙሐዲስ ነው። አዕመሽ ታላቅ ሰው ነው። ህዝብ እንዳለ አዕመሽ መሆኑን ሲያውቅ ያንን ቀሷስ ትቶት ጥርግ ብሎ ወጣ። انفضوا عن القاص ከቂሳ ከሚያወራው ሰውዬ ተበተኑ። واجتمعوا حوله በማን ዙሪያ ከበቡ? በአዕመሽ ዙሪያ ዙሪያውን ከበቡ። وقالوا حدثنا يا أبا محمد ንገረን እስኪ አባ መሐመድ አንተ አውራን አንተ ንገረን አሉ። ሁላቸውም ወደ ዕልም ማለት ነው። ማሻአላህ የታባቱ እንዴት አድርገው ከለከሉ። እንደዚህ አይነት ሙሐዲሶች እኮ ስታያቸው ኪታብ አልሐዋዲስ ወልቢዳዕ አለ እዛ ላይ ተነግሯል። ነህዩን በትክክል ምክንያቱም ሰውየው እንትናቸው ውስጥ ራሱ ሲሰሙ የሰሙት በምንድን ነው? ሐደተኒ አልአዕመሽ እያሉ ነው አይደል? እንደው ውሸት ምን ያክል እጥብ ያለ ውሸት ነጭ ውሸት እያወራ ነው የሰሙት። ይህንን እንግዲህ ትተው መሄድ ምን አላቸው? ከበዳቸው። ስለዚህ በደንብ አድርገው አስረዱ፣ ህዝብንም አስተማሩ። ነህይ አኒል ሙንከር ይሉሃል። እንደዚህ ነው እንደዚህ ነው። ኧረ እንደው ይህንን የማልሰማበት ልውጣ ብቻ ሳይሆን ነህይ ማድረግ የምትችል ከሆነ አቅሙ ካለህ ህብረተሰብ የሚሰማ ከሆነ አደጋ የማይደርስብህ ከሆነ ቀጥታ ትቃወማለህ። من رأى منكم منكرا فليغيره بيده كما فعل الأعمش فإن لم يستطع فبلسانه فإن لم يستطع فبقلبه የተባለውም ማለት ነው። እና በዛ አይነት መልክ ትሄዳለህ። والآثار في ذلك كثيرة جدا والآثار ጥቅሶች في ذلك ይህም በተመለከተ كثيرة جدا በጣም ብዙ ናቸው። ولو استرسلت في النقل لطال المقام ولو استرسلت ለቀቅ ባደርገው في النقل ነቅል የእያንዳንዱ የሰለፎቻችንን ባለ ቅሳዎችን ያደረጓቸውንና የሆነውን ክስተት ነቅል ባደርገው لطال المقام በረዘመብኝ ነበር። ርዕሱ በጣም ይረዝማል፣ ኪታቡን በሙጀለድ ይሆናል። ነገር ግን ለናሙና ያክል ከነገርኩህ فراجع في ذلك كتاب المذكر والتذكير والذكر የሚል አለ። المذكر والتذكير والذكر የሚል ኪታብ እሱን አዳምጠው፣ እሱን እንትን በለው ሞጥለው። እንደዚሁም والقصاص والمذكرين የሚል አለ። እሱንም አስተው አንብብ። تحذير الخواص من أكاذيب القصاص የሚል አለ። እሱንም እንደዚሁ አንብበው። وتاريخ القصاص ያንንም እንደዚሁ አንብበው።
ታሪኹል ቀሳስ أو قصة وغيرها ሌሎች ብዙ ሪሳላዎች በዚህ መልክ የተጻፉ አሉ። እነዛን አንብብ እያሉ። قال الإمام أحمد رحمه الله، قال الإمام أحمد بن حنبل እንዲህ ይላሉ፣ أكذب الناس القصاص፣ ከሰዎች ሁሉ ውሸታም ቀጣፊዎች ማለት የቂሷ ሰዎች ናቸው። እንደዚሁም والسوال ይላሉ፣ ጠያቂ የሚያበዙ ሰዎች ውሸታሞች ናቸው። وما أحوج الناس ለማኞች ወይም ጥያቄ የሚሆን ውሸታም ናቸው። እንደዚህ ሁኜ እንደዚህ ሁኜ እንደዚህ ሆኖ እንደዚህ አድርገን ያበዛሉ። በጣም ውሸት ይበዛል። አከዛብ ናቸው። ሱአል ነው የሚለው ሙባለጋ ስታደርገው በዋው ነው የሚሆነውና ነው ብዙዎች እንደዚህ ያደርጉታል። ሱዋል ይሉታል። ሱአል የሚለው የሀምዝ ሽዳ አይመጣልህም፣ ይከብዳል። ሱዋል ብለው ያመጡታል። ሽዳ ስታደርገው ሳኢል ሳኢላኒ ሳኢሉነ ሱዋሉን ሱወሉን ሰአለቱን ብለው ያመጣሉ። በዚህ ያመጣሉና ነው ሚዛን አላቸው ሱርፍ እና ይሄ ጥያቄ ልመና የሚያበዙ ሰዎች ውሸታሞች ናቸው። አሁን ጅማ ልሄድ መሳፈሪያ ብቻ ናት የቀረችኝ፣ እንደው ይችን ያክል ካገኘው ይበቃል ይላል። ሌላ መስጂድ አለ፣ ሌላ መስጂድ፣ ሌላ ለማኝ በጣም ያበዛል። ውሸት ማለት ነው። ጥያቄ ጠያቂዎች ይህንን ያበዛሉ። وما أحوج الناس ሰዎችን ምን አስፈለጋቸው? إلى قاص صدوق ይኸው ቂሳውን አልከለከሉም። አየህ وما أحوج الناس ሰውን እንደው ምን እንዲህ አስፈለገው፣ እንደው በጣም ያስፈልገዋል። إلى قاص صدوق እውነተኛ የሆነ ቂሳ የሚናገር እውነተኛ ሰው ቂሳ እየተናገረ እውነተኛ ሰው ምንኛ ያስፈልገዋል ለህዝባችን። وما أحوج ማለት ምንድነው? እንትን ነው ተዓጁብ ነው። እንደው وما أحوج الناس እንደው ሰው ምን እንዲህ ያስፈልገው፣ በጣም እኮ ያስፈልገዋል። ምን إلى قاص صدوق እውነተኛ ቂሳ ተናጋሪ لأنهم يذكرون الموت وعذاب القبر ምክንያቱም እነዚህ ቂሳ የሚነግሩ እውነተኛ ሰዎች ምን ያስታውሷል? لأنهم يذكرون الموت ሞትን ያስታውሱሃል፣ وعذاب القبر የቀብርን ቅጣት ያስታውሱሃል። ደንገጥ ትላለህ። ቂሳው ሲነገርህ ደስ ይልሃል። ትክክለኛ ቂሳ ከሆነ ማለት ነው። ቂሳ እንደው من أصله ከመሰረቱ የተጠላ ነው ማለት አይደለም ማለት ነው። ቃስ ሰዱቅ ነው የሚያስፈልገው። ተግባባን አይደል? ይሄ ያስፈልጋል ማለት ነው። ያስፈልጋል። አሁን ከኢማም አሕመድ ላይ የምንይዘው ነገር አለ። እንደ ቂሳ የሚባል ጁምለተ ወተፍሲላ ሙሉን ክልክል አይደለም፣ የሚፈቀድ አለ። እንደውም ያስታውሳሉ። ሰው በጣም ያስፈልገዋል። እነማንን? ቂሳ የሚናገር እንደዚህ አይነት ቂሳ የሚናገር በጣም ያስፈልጋል። إلى قاص صدوق እውነተኛ የሆነ ሰው፣ ሰው ከንፈሩን በመጠጠለት ቁጥር መርቀን እያለ መስመር የማይለቅ ማለት ነው። ልጓሙን የማይበጥስ እንደዚህ አይነት አካል ማለት ነው ያስፈልጋል በጣም። قال الدكتور محمد الصباغ في كتابه تاريخ القصاص የሚለው ላይ أو تاريخ القصاص የሚለው ኪታቡ ላይ እንዲህ ይላል። نقلا عن محقق كتاب المذكر والتذكير والذكر የሚለው ኪታብ ተሕቂቅ ማለት ነው። ከሱ ሙሐቂቅ ላይ ነቅል ሲያደርግ ራሱ ኪታብ ላይ ነቅል ሲያደርግ بتصرف የተወሰነች ነገር ልንገራችሁ። ተሰሩፍ ተደርጎበታል። የሆነ ማለት ምንድነው? የተሸጋሸገ አጠር ያለ ነጥብ ነው። እስኪ ያዝ። وقد يظن ظان ተጠራጣሪ ይጠራጠራል። وقد يظن ظان ተጠራጣሪ ሊጠራጠር ይችላል። أن موضوع إفساد القصاص የቁሳሶች የትረካ ሰዎች ማበላሸት የነሱ መውዱዕ لم يعد موجودا الآن በአሁን ሰዓት የሌለ ይመስለዋል። እነዛ ቁሳሶች أولئك ذهبوا وذهبت أيامهم የሚመስለዋል። ሄዱ ጊዜያቸውም ሄዷል አልፈዋል። በአሁን ሰዓት የሚያበላሽ የሌለ ይመስለዋል። ያደለ ነገር وقد يظن ظان ተጠራጣሪ ሊጠራጠር ይችላል። أن موضوع ርዕስ إفساد القصاص ቀሳሶች የታሪክ ትረካ የሚተርኩ ሰዎች የነሱ ርዕስ لم يعد موجودا በአሁን ሰዓት የሌለ الآن በአሁን ሰዓት የሌለ ይመስለዋል። وإنما هو ይህ የቂሳ ሰዎች መብዛት أمر تاريخي بحت ጥርት ያለ የታሪክ ጉዳይ ያለፈ የታሪክ ጉዳይ ይመስለዋል። لا يتصل اليوم ዛሬ ላይ ያልተያያዘ بواقع الحياة ከህይወት ተጨባጭና والناس ከህብረተሰቡም ጋር ተጨባጭ ጋር የተያያዘ ዛሬ ላይ የሌለ ይመስለዋል። وهذا ይህ ظن خاطئ ስህተተኛ የሆነ ነው። ገብቷችኋል አይደል? ገብቷችኋል።
እንግዲህ ታሪክ ብቻ ድሮ በቂሳ ሰዎች ነበሩ። የዛን ጊዜ በቃ ሄዱ፣ አለቀ በቃ። ዛሬ ላይ ምንም አይነት ውሸት ተናጋሪ የቂሳ ሰው የሌለ የሚመስለዋል። وهذا ظن خاطئ ስህተተኛ የሆነ አስተሳሰብ ነው። بعيد عن الصواب ከእውነት የራቀ ነው። ከትክክለኛ መስመር የራቀ አስተሳሰብ ነው። ذلك ለምን ይህ لأن هؤلاء القصاص እነዚህ የትረካ ባለሙያዎችና ሰዎች ما زالوا مع الأسف በጣም ያሳዝናል አሉ፣ አልተወገዱም። موجودين አሁንም አሉ። بأسماء أخرى በሌላ ስም ነው ያሉት። ቁሷሶች ተብለው አይደለም ያሁኖቹ። يعيثون في الأرض فسادا በምድር ላይ ጥፋትን እያስፋፉ አሁንም አሉ። እነማን? ቁሷሶቹ አሁንም አሉ። ባይሆን ቁሷሶቹ ምን ቀይረዋል? ስም ቀይረዋል። ስም ቀይረው ነው የመጡት። مع الأسف ما زالوا مع الأسف ما زالوا موجودين ما زالوا موجودين አሁንም አሉ። ያሳዝናል። بأسماء أخرى በሌሎች ስሞች አሉ። يعيثون في الأرض فسادا በምድር ላይ ምን ያደርጋሉ? ብልሽትን ጥፋትን እያስፋፉ አሁንም አሉ። ولئن كان المخادعون الدجالون يظهرون تحت عنوان القصاص ولئن كان المخادعون እነዛ አታላዮች ቢሆኑም እንኳ الدجالون እነዛ ቀጣፊ አታላዮች يظهرون ይፋ ቢሆኑም እንኳ የድሮዎቹ تحت عنوان በሚል ርዕስ ስር القصاص የታሪክ የትረካ ምሁራኖች በሚል فيما مضى ባለፈው ጊዜ በዚህ እንኳ ቢመጡም فإنهم يظهرون في أيامنا በእኛ ዘመን ደግሞ ብቅ ብለዋል። هذا تحت عنوان الداعية አሁን ይሄ ነው ሽፋኑ ስማቸው። ግን ሰዎቹ እነዛው ሰዎች ናቸው። ስራውም ያው ስራ ነው። ተግባባናል። ስራውም ያው ስራ ነው። ሰዎቹም አካሄዳቸው እነዛው ሰዎች ናቸው። ነገር ግን ስም ተቀይሯል። ማሳሳቻ ማለት ነው። ولئن كان المخادعون ولئن كان ቢሆንም እንኳ ማለት ነው። ولئن كان በእርግጥም ነበሩ እነማን المخادعون እነዛ አታላዮች الدجالون እነዛ ቀጣፊዎች ነበሩ። يظهرون ግልጽ በህዝቡ መካከል ራሳቸውን ይፋ ያደርጉ ነበር። تحت عنوان በሚል ርዕስ ስር ምን በሚል القصاص በመባል ይታወቁ ነበር። መቼ? فيما مضى ባለፈው ዘመን። እነዛ እንደዛ ቢሆኑም እንኳ فإنهم እነዚህ አካላቶች يظهرون في أيامنا በእኛ ዘመን ደግሞ በህዝብ መካከል ይፋ ሆነዋል። هذه في أيامنا هذه በዚችኛ ባለንባት ዘመን تحت عنوان በሚል ርዕስ ስር በሚል ስም ስር ነው ያሉት። الداعية والموجهة والمربي والأستاذ والكاتب والمفكر በዚህ ነው የሚታወቁት። كما قال المفكر الإسلامي فلان ተብሎ ነው የሚቀርበው ፕሮግራም ላይ ሲሆን كما قال الداعية الكبير ይላል። ታላቁ ዳዒያችን እንዳለው ይኸው ቀርቦልናል ይሉሃል። الكاتب المعروف ጸሐፊ ማለት ነው። ጸሐፊ ማለት ነው። እንግዲህ ይኸው الداعية ይሄ በጣም የምናውቀው ነው። እኛም ጋር የተሰው والموجه አቅጣጫ የሚያሳዩ መሪዎች ማለት ነው። والمربي አንከባካቢ አሳዳጊዎች፣ ኡማውን ተርቢያ የሚያደርጉ በኢስላም አንድ ምግሰው والأستاذ ኡስታዝ በዚህ ነው የመጡት። ኡስታዝ ያሲን ኑሩ፣ ኡስታዝ አቡበክር፣ ኡስታዝ ኢንጂነር በድሩ እየተባለ እኮ ነው ያለው ሀገራችን ላይ ብዛት ይሄ ነው። والكاتب ጸሐፊያን ይሏቸዋል ውጭ ላይ። والمفكر مفكر الإسلامي እስላማዊ አስተዋይ ማለት ነው። ተንታኞች محلل سياسي የሚባላሉ። እነዚህ ናቸው። መጀመሪያ እስልምና مفكر አያስፈልገውም፣ تفكير ያስፈልገዋል። የተነገረህ እንጂ ፈልፍለህ የምታወጣው አይደለም። ያለውን የነበረውን ነገር ነው። ይሄንኛው እኮ የፈጠራ ውጤት የማምጣት እኮ እንትን ነው። مفكر የሚባል ነገር የለውም። እብን ዑሰይሚን ይናገራሉ እንትናቸው ላይ ቀውለል ሙፊድ ላይ ያን ብለው ነው የሚናገሩት። والأستاذ والكاتب والمفكر وما إلى ذلك ሌላም ሌላም من الألقاب الرنانة ማራኪ የሆኑ ስሞች፣ ማራኪ የሆኑ ቅጽል ስሞች እነማን? እነ ኡስታዝ፣ እነ الكاتب፣ እነ المفكر الداعية والموجه والمربي ያምራሉ እኮ። الداعية ታላቁ የእስላም ዳዒ፣ الموجه አቅጣጫ አመላካቾች موجه፣ እንደዚሁም ደግሞ المربي የሚባለው ይሰጣቸዋል። وما إلى ذلك ሌላም ሌላም من الألقاب ቅጽል ስሞች الرنانة የሚማርኩ የሆኑ ማለት ነው። የሚያምሩ የሆኑ የሚማርኩ የሆኑ ስያሜዎች በእነዚህ ሽፋን ነው የመጡት ዛሬ ላይ። ويبدو أن المجاملة التي ليست في محلها ساهمت في تأخير كشف حقيقة هذا النفر። ويبدو ይፋ ይሆንልሃል፣ ይታያል፣ ግልጽ ነው። أن المجاملة ተስማምቶ መኖር التي ليست في محلها ያለ ቦታዋ የተደረገች መስማማትና ተስማምቶ ተሸፋፍኖ መኖር ساهمت ታላቅ ሚና ተጫውታለች፣ አስተዋጽኦ አድርጋለች። في تأخير كشف حقيقة هذا النفر ይህንን ጀማዓ ከማጋለጥ ትልቅ አስተዋጽኦ አድርጋለች። በጣም የቃልቹ የትልልቅ ሰዎች ራሱ እነሱ ጋር ሙጃመላ ማድረግ በጣም ብዙ። ለምን አሊሞችን አሊሞቻችን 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 ይሉና ያስተኟቸዋል። ከዛም በኋላ እነሱ ህዝቡን ያጦዙታል። ከዓሊሙ ፈትዋ በላይ የዳዒዎችን ነው የሚሰማው። አሁን ይሄን ያመጣው ምንድን ነው? ይሄን መዘዝ ያመጣው ማን ነው? ሙጃመላ። እላይ ያሉት ሰዎች በጠዋቱ ካ ኳ ኳ ኳ ቢያደርጓቸው ኖሮ ምን ይሆን ነበረ? ህዝብ አውቋቸው ይቀመጥ ነበር። ሃይመናው አሁን የነማን ነው? የዳዒዎች ነው። ከዑለማ ከሚባለው በላይ እነማን ናቸው የሚበልጡት? አሁን ዳዒዎች እኮ ናቸው። ዳዒዎቹ ናቸው የሚመሩት። አሁን ትልቅ ኢማም አለ፣ ሸህ ከሌ ሸህ ከሌ የምትለው አለ። ሸህ ያሲን ኑሩ አይባልም፣ ሸህ አቡበከር አይባልም። ነገር ግን ተሰሚነት ያለው ማን ነው? ቢመጣ ነጋዴውን የሚያንቀሳቅሰው ማን ይመስልሃል? ይሄ እዚህ ያለው ኢኽዋን ይመስልሃል? እንደ አይደለም፣ አይደለም። ሐሰን ሐሚድንና የሸህ አቁት እኮ አይደለም የሚያንቀሳቅሱት። የሚያንቀሳቅሰው ተማሪው ነው። ይሄ ነው ሃይመና አላቸው። ይሄን ሁሉ ያመጣው ምንድን ነው? ከላይ ያለው ሙጃመላ ይፈራሉ። በእነሱ ስር ነው የሚያድሩት እነሱ። ይሄ ነው አደጋ ያመጣው። ይሄ አደጋ መጣ። ሲፈልጉ ያስገቡታል፣ ሲፈልጉ ያስወጡታል። እንግዲህ መጀመሪያ እነዚህም ያው የእነሱ ቢጤ ከመሆናቸው ጋር ويبدو ግልጽ ነው أن المجاملة ተስማምቶ መኖር التي ليست في محلها ያለ ቦታዋ የሆነች አሁን ዑለማዎችን ሐታ የትክክል ዑለማዎችን ወቀስ እያደረገ ነው። ያለ ቦታዋ የሆነች ሙጃመላ ساهمت ተካፍላለች፣ ساهمت አስተዋጽኦ አድርጋለች። في تأخير በማዘግየት كشف ለመግለጽ በማዘግየት حقيقة هذا النفر የዚህን ጀማዓ እውነተኛ ገጽታ ምኗ ናት አስተዋጽኦ ያደረገችው? እስኪ ምንድን ነው ዑመር አብዱራህማን ፈስረው እስኪ ህመትን።
ويبدو ግልጽ ይሆናል أن المجاملة ሙጃመላ ማድረጋቸው መስማማታቸው ማለት ነው። التي ያቺ ليست في محلها ያለ ቦታዋ የሆነች ሙጃመላ።
ሙጃመላ ቦታ አለው ማለት ነው። አዎ ኸይር ከሆነ በኸይር አብረህ ትኖራለህ። እሺ።
سامحت ساهمت في تأخير كشف حقيقة هذه
النفر حقيقة النفر.
ساهمت تأثير አሳድራለች፣ ተጽዕኖ ፈጥራለች። في تأخير በማዘግየት كشف حقيقة هذا النفر የዚህን ጀማዓ ማለት ነው እንትን ሐቂቃውን ከመግለጽ ከማጋለጥ ምን አድርጋለች? ወደ ኋላ እንዲቀር አድርጋለች ማለት ነው። ታላቅ ሚና ተጫውታለች።
ساهمت ማናት እሷ? ساهمت ማናት? ዑመር ሙጃመላ። فما يزال كثير من الناس ብዙሃኑ ሰው አይወገድም። لا يعرفون فما يزال كثير من الناس ብዙሃኑ ሰው እስቲና እስካሁን ድረስ አልተወገድም። لا يعرفون አያውቁም። هؤلاء القوم እነዚህን ሰዎች እስካሁን አያውቋቸውም። على حقيقتهم እውነተኛ ገጽታቸውን እስካሁን አልተረዷቸውም። እነማንን? الداعية، المربي، الكاتب، المفكر، المحلل السياسي የሚባሉትን الأستاذ በዚህ ሽፋን የሚመጡ በቴሌቪዥን የሚቀርቡ አሉ። እስካሁን ብዙሃኑን አላወቃቸውም። ብዙ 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 እስካሁን እንትን አላላቸው ዝም ከማለት የተነሳ ማለት ነው። ኋላ ላይ ግን ዑለሞችም ራሱ ብዙዎቹ የተጀመረው ዘጌት ብሎ እኮ ነው የተጀመረው። ራሱ ረድ ሲደረግባቸው የኸሊጁ ጊዜ ነው በጣም የጦዘው። ድሮን ጀምሮ أهل العلم ይናገራሉ። አዎ አሁን ለምሳሌ ሸኽ ሙቅቢልና ሌላ ብታወዳደር እንደ ሸኽ ሙቅቢል ኢኽዋንያንና ጀምዕያን እያሳደደ የገረፈ የለም። የአላህ እንዴት አድርገው እንዴት ተናገሩባቸው።
ትናንትና ድብቅ ህዝብዮች እላችሁ ነው፣ ዛሬሳ ግልጽ ህዝብዮች ናቸው እንደው በአደባባይ እያሉ እኮ ነው የሚናገሩት። ኢማም ሙቅቢል ረሒመሁላህ እና በጣም ተናግረዋል። ለዚህ ነው አሁን ተህዚር በበዛ ቁጥር ሰዎችን ዒልምህ የተህዚር ደርስህ የተህዚር ብቻ ይመስላቸዋል። የእነዚህ ሰዎች ሐቂቃ እንደ መውጣት አለበት። ዛሬም ነገ መነገር ያለበት እኮ ነው፣ ነገር ያለበት ነው። ይሄ ሙጃመላ በጣም አደጋ ነው። ተሸፍኖ ተሸፍኖ ሃይመና ካመጡ በኋላ ማገዶ ያስጨርሱሃል። ስለዚህ ህዝቡን በጧት ጀምረህ እያረምክ መሄድ። فما يزال كثير من الناس ብዙሃኑ ሰው لا يعرفون هؤلاء القوم እነዚህን ሰዎች አያውቋቸውም። على حقيقتهم እውነተኛ ገጽታቸውን አያውቋቸውም። ويخلطون بين هؤلاء الجهال በእነዚህ መሀይሞችና وبين الدعاة إلى الله ወደ አላህ የሚጣሩት መካከል ላይ الواعين በጣም ዲናቸውን ጠባቂና ሸምዳጅ የሆኑ ሐዲስንም የያዙ الصادقين እውነተኞች ከሆኑ ዳዒዎች ጋር ይቀላቅሏቸዋል። እስካሁን ድረስ ቁጠርልኝ ብትለው ቁጠርልኝ ታላቅ እንደው ዳዕዋ የሚያደርግ ሰው ቁጠር ብትለው ፈውዛን፣ ሰልማኑል ዐውዳ እና ሙሐመድ አልዓሪፊ ብሎ የሚቆጥር የሚቀላቅልልህ አለ። አንዳንዱ ማለት ነው። የገባው ኢኽዋንይ የኢኽዋኖችን ብቻ ያነሳል። የገባው ሰለፊ የሰለፊዮችን ብቻ ያወራል አይደል? የዋሁ ደግሞ على حقيقة هؤلاء الدعاة በእነዚህ በዳዒዎችና በኡስታዞች አቋም ላይ ምንም አይነት እንትን የሌለው መረጃ የሌለው ደግሞ ቀልቀል ነው የሚያደርጋቸው። ፈውዛንም የኛ ቀረዷውም የኛ ይልሃል አንድ ላይ ማለት ነው። አላህ ሁለቱን የማይቀላቀልን ነገር እኮ ማለት ነው። ተግባባን አይደል? ስለዚህ እስካሁን ድረስ እንደዚህ ወቀድ ተሰተረ ባዕዱ ሃኡላኢ አልቁሳስ እነዚህ የቂሳ ሰዎች ተደብቀዋል። አልሙዓሲሪን የዘመኑ የቂሳ ሰዎች ተደብቀዋል። ተሕተ ሽዓሪ ዳዕዋ ዳዕዋ ኢለላህ ወደ አላህ መጣራት በሚለው መፈክር ስር ተደብቀዋል። ወፊ ሰቢሊህ በሱ ወደ አላህ ስብሓነሁ ወተዓላ ኢለላህ ወፊ ሰቢሊህ ዳዕዋ አድራጊዎች በሚል ሽፋን ወደ አላህ ዳዕዋ አድራጊዎች በሚል ሽፋን ተደብቀዋል። እነዚህ ሰዎች ተደብቀዋል። እያንዳንዱ ዳዒ ዳዒ እኮ ነው የሚባለው። ሁሉም ዳዒ ነው፣ ጀምዕዩም ዳዒ ነው የምትለው። هذا داعي إلى الله ጊዜያቸውን እስልምናን በመካደም የሰጡ ጊዜ በመስጠት ከሆነ እንደ ተብሊግ የሰጠ የለም። 40 ቀን እኮ ሱቁን ዘግቶ 4 ወር ሱዳን ድረስ ይሄዳል። ጀምዕ እየተንቀሳቅሶ ነው። ምን በመስጠት ከሆነ ጊዜ በመስጠት ከሆነ እንደ ተብሊግ ጊዜውን የሰጠ የለም። ስትመለከተው ማለት ነው። ኢኽዋንም አልሰጠችም። ተብሊግ የሰራው ስራ ስራ ነው። 4 ወር ሚስቱን ትቶ ቤተሰቡን ትቶ ሱቁን አደራ ከሰሩለት እሺ፣ አለበለዚያ ዘግቶ የሚሄዳል። የሚገርም ማለት ነው። አከራይቶት የሚሄዳል። ለ4 ወር ሲወጣ 4 ወር ስለማልመጣ ብሎ እቃውን ወደ ጎን አድርጎ ያከራየውና የ4 ወር ይሄዳል። ተመልከት እስኪ ስራ ቆርጦ ሚስቱን ትቶ እኮ ነው 4 ወር ሄዶ ቆይቶ ይመጣል። ሱብሃንአላህ። ነገር ግን ያለ ቦታው፣ ያለ ሁኔታው፣ ያለ መስመሩ ያዝልህ። ወቀድ ተሰተረ ተደብቋል። ባዕዱ ሃኡላኢ አልቁሳስ እነዚህ የቂሳ ሰዎች አልሙዓሲሪን የዘመኑ የቂሳ ሰዎች ተደብቀዋል። ተሕተ ሺዓሪ ዳዕዋ ዳዕዋ በሚል መፈክር ስር ኢለላህ ወደ አላህና ወፊ ሰቢሊህ በሱ መንገድ ላይ ዳዕዋ ማድረግ በሚለው ስር ተደብቀዋል። ወማ አክሰረሁም ፊ ዐስሪና ሃዛ በእኛ ዘመን ደግሞ ምን እንዳበዛቸው። ተግባባን አይደል? እዛ ወማ አሕወጀ ናሱ ብዬ ነው መሰለኝ የቀራሁት። ወማ አሕወጀ ናሰ ነው እዛ ላይኛው ላይ እንደዛ መሰለኝ የቀራሁት። ወማ አሕወጀ ናሰ ኢላ ቃስን ሰዱቅ እንደ ናሱ ብዬ ከሆነ ናሰ ብላችሁ አስተካክሉት። ትኩረት ማንሰጠሁት ታጅብ ስለሆነ ወማ አክሰረሁም ፊ ዐስሪና ሃዛ በዚህ በእኛ ዘመን ምን እንዲህ አበዛቸው፣ አቤት ብዛታቸው። ፈቀለ አን ተጅደ ሚስረን አንድ ከተማ ማግኘትህ ቀላል ነው። ኢላ ወቀድ ሐሉ ፊህ እነሱ የሰፈሩበት ቢሆን እንጂ አንድ ከተማ ንጹህ ከተማ አታገኝም። እነማን ያሉበት ቢሆን እንጂ እነዚህ ቀሳሶች ቁሳስ ማለት ነው። እነማን ናቸው? ኢኽዋን ተብሊግ እነዚህ። ወማ አክሰረሁም ፊ ዐስሪና ሃዛ አቦ በእኛ ዘመን ደግሞ ምን አበዛቸው። ፈቀለ አን ተጅደ ሚስረን ከተማ ማግኘት በጣም አናሳ ነው። ኢላ ወቀድ ሐሉ ፊህ እነሱ ቢሰፍሩበት ቢያርፉበት እንጂ ወራጀት ፊህ አካዚቡን ውሸታቸው የናኘ ቢሆን እንጂ وبدعهم ቢድዓቸውም የናኘ ቢሆን እንጂ على خلق غفير በብዙ ጀማዓ من عامة الناس በተራው ማህበረሰብ መካከል በብዙ ጀማዓ ውስጥ የገባ ቢሆን እንጂ፣ በጣም ብዙ ጀማዓ ውስጥ የተሰራጨ ቢሆን እንጂ። ምኑ ማለት ነው? ምናቸው? ቢድዓቸው ስትሰማ የምትሰማው የነሱን ነው። በትልቅ እንትን ከተለቀቀም ድምፅ የነሱ ነው ብዙ ጊዜ ማለት ነው። አሁን ያው የአህሉ ሱና የሰለፍ ልጆች እየተከታተለው ሄደ እንጂ ማለት ነው። አለበለዚያ የትኛውም ከተማ ብትሄድ የነሱ ድምፅ ይሰማል። ንጉስ የምትሄድ ሴት እኮ የያሲን ኑሩን እየሰማች ትሄዳለች። ንጉስ እየሄደች እሱን እንትን እየሰሙ እያዳመጡ እስኪ ስጠኝ እያሉ እያዳመጡ ይሄዳሉ። ምንም አይነካቸውም። ንጉስ አትሄዱ፣ እዛ መሄድ ሽርክ ነው ቁልጭ አድርጎ የሚናገርበት አረፍተ ነገር አታገኝም። ተውሂድ አስተማረ ከተባለ ሽርክ እንስራ፣ ሽርክ እንደው ክልክል ነው፣ በአላህ ላይ ማጋራት፣ አላህ ላይ ያጋራን አላህ አይምረውም ተብሏል። በቃ አለቀ። ምንድነው ያ ሽርክ? ወደ ቦታ ወደ ሁኔታ ይገባሉ አይገቡም? ሽርክ ክልክል ነው የሚለውማ እኮ አህባሽም እኮ ትከለክላለች። ቁርአን ነው። ولا تشركوا بالله شيئا በአላህ አታጋሩ ብሏል ትላለች። ግን ይህን አይደለም ሽርክ ሌላ ነው እሷ የምትፈስረው። ህብረተሰቡን እንደዛ አድርገው ዝም ብለው አየር ላይ ያስቀምጡታል። إلا وقد حلوا فيه وراجت فيه أكاذيبهم ውሸታቸው የናኘች ብትሆን እንጂ وبدعهم ቢድዓቸውም على خلق غفير على جم غفير በብዙ ማህበረሰብ من عامة الناس በተራው ህዝብ በብዙሃን ውስጥ የገባ የናኘ ቢሆን እንጂ። فأكثر كلامهم አብዛኛው ንግግራቸው اليوم ዛሬ ላይ አብዛኛው ንግግራቸው عن القصص ቂሳ ብቻ ነው። አብዛኛው ወሬያቸው عن القصص ቂሳ ብቻ ነው። وضرب الأمثال السخيفة ርካሽና ዝቃጭ የሆኑ ምሳሌዎችን መንገር፣ ምሳሌ ሲናገሩ ለምሳሌ አንድ ሰው ይልና ይነግርሃል። ዝቃጭ የሆነ ማለት ነው። ዝቃጭ የሆነ ለምሳሌ አንድ ሰው አንድ ሴት ጋር እንደዚህ ቢያደርጉ በጣም የሚያስጠላ ነገር ማለት ነው። وضرب الأمثال السخيفة التي يبادر كل فرد እያንዳንዱ ፈርድ የሚፈጥንለት የሆነ ግለሰብ منهم ከነሱ إلى حفظ أكبر قدر منها እስከ ምን ድረስ ማለት ነው? ይሄ ሙዕተሪዷ ነው። ጭረት ከየት ጀምሮ ነው እናንተ ያደረገው? وضرب الأمثال السخيفة የዛ ነው የሚሆነው። ከኋላ እኮ ጭረት የለም። فأكثر كلامهم ብሎ اليوم عن القصص وضرب الأمثلة السخيفة ነው አይደል? ከነዛ ነው اليوم عن القصص። ስለዚህ ነው አብዛኛው ትረካቸው። እንደዚሁም ደግሞ وضرب الأمثال السخيفة ቆሻሻና ዝቃጭ የሆነ ምሳሌ ማቅረብ ይህንን ነው። ይህንን ማድረግ መምታት ማድረግ ማለት ነው። ضرب ማለት التي እነዚህ سخيف እነዚህ አምሳሎች يبادر كل فرد እያንዳንዱ ግለሰብ የሚፋጠንላት የሆነች منهم ከነሱ إلى حفظ أكبر ወደ ታላቅ حفظ أكبر قدر منها ከሷ በጣም ብዙ ለመሐፈዝ የሚነሳሱላት የሆነ እንግዲህ እንትን የሆነ ዳዕዋ አድርጎ ምሳሌ ካልተናገረ፣ ዳዕዋ አድርጎ እንደዛ አይነት ቅሳ ጨመር ካላደረገ አይጣፍጥም አይደል እንዴ? አንዱ ባለ ቅሳ የተናገረውን ሌላው አይደግመውም። አዲስ ፈልስፎ ያመጣል። ለምን? አዲስ ነገር ማምጣት አለብህ። ስለዚህ ብዙ እንትን ሚሳል ካለህ፣ ብዙ ምሳሌ ካለህ፣ እንደዚሁም ደግሞ ብዙ የሆነ ቅሳ ካለህ አንድ ያንተ ድምጽ የመሄድ እድሉ በጣም የሰፋ ነው። ሰው ማህበረሰብ ውስጥ ይገባል። ተባባና ይበላለጣሉ እኮ ይበላለጣሉ። በተጽዕኖ አኳያ ስናያቸው እርስ በርሳቸው ይበላለጣሉ። አሁን ከዳዕዋ አኳያ ከያሲን ኑሩና ከአቡበክር የማን ይሄዳል? በጣም የያሲን ኑሩ ደረሰበት፣ የአቡበክር አይደርስም። የዚህኛው ደግሞ በሌላ በኩል ይሄዳል። ስለዚህ ይለያያሉ እንደ ቅሳ እንደ ታሪካቸው። ኢንጂነር በድሩ እነዚህ በጣም ያበዛሉ ቅሳ። لا إله إلا الله ምሳሌያቸው ምናምን وضرب الأمثال السخيفة ቆሻሻ የሆነ ዝቃጭ የሆነ ምሳሌ ራሱ ማቅረብ التي እነዚህ ምሳሌዎችና ቀሰሶች يبادر كل فرد እያንዳንዱ ግለሰብ منهم ከነዚህ ከዳዒዎች ማለት ነው ከራሳቸው ይቼ ይፋጠር ይሽቀዳደማሉ إلى حفظ أكبر قدر منها ከሷ ውስጥ ብዙ ለመሐፈዝ ይወዳደራሉ። በዚህ ላይ አንዱ ያላገኘውን ሌላው በማግኘት ማለት ነው እንደ አዲስ ግኝት። وكأنها آيات وأحاديث እነሱ ዘንድ ቂሳ ልክ እንደ ቁርአን አንቀጽና እንደ ሐዲስ ይሸመደዳል እንደዛ ነው። وكأنها ልክ ቁርጥ وكأنها آيات وأحاديث እንደ ሐዲስና እንደ ቁርአን ማለት ነው። ተግባባን አይደል? ይሄ አለ። እንደዚሁም ምን አለ? وفي أكثر كلامهم اليوم عن القصص وضرب الأمثال السخيفة ጁምላው ይሄ ነው። ሙዕተሪደው ይሄ ነው። አንድ ጨረታ አያችኋል። አሁን وخوض የሚለውን እዛ ነው የምታጥፉት ከእንትኑ ከጭረቱ ውጭ ማለት ነው። وخوض وضرب الأمثال السخيفة وخوض في الفضائل እንደዚህ ነው የምትቀሩት። التي የምትለዋ ጁምላ እስከ ጭረቱ መጨረሻ ድረስ ያለችው የምትገልጽልህ ማንን ነው? ሰኺፋ የምትለዋን አምሳልንና አምሳለ ሰኺፋን ያንን በመሸምደድ ወይንም ቀሰሶችን በመሸምደድ ማለት ነው። እዚህኛው ላይ ታደርጉታላችሁ። ቀጥላለችው አምሳለ ሰኺፋ ላይ ማለት ነው። አምሳልን በመግለጽ በኩል التي ያቺ አምሳል السخيفة ትላላችሁ። يبادر كل فرد منهم إلى حفظ أكبر قدر منها وكأنها آيات أحاديث ማናት እሷ? እነዛ አምሳልን ሰኺፋ ያልናቸው ማለት ነው። አስቀያሚ ምኖች ዝቃጭ የሆኑ ምሳሌዎች ማለት ነው። ያችን በማድረግ ላይ በጣም ትኩረት ያደርጋሉ። وخوض في الفضائل فأكثر كلامهم አብዛኛው ንግግራቸው ስለ ብድ ነው። اليوم ዛሬ ላይ عن القصص ስለ ቅሳ፣ وضرب الأمثال السخيفة ዝቃጭ የሆነን ምሳሌ መናገር፣ وخوض في الفضائل ፈዳኢል ውስጥ መግባት ይሄ ነው። ስለ ፈዳኢል ይነግሩሃል። ፈዳኢል والزهد ዙሁድ ውስጥ ይገቡና ይነግሩሃል። على غير أساس سليم ትክክለኛ ጤናማ መሰረት ሳይዙ ማለት ነው። ስለዚህ خوض في الفضائل ፈዳኢል ውስጥ ገብቶ መናገር የተለያዩ አካላቶችንና የተለያዩ ኡስታዞች ያሏቸውን ይናገራሉ። ፈዳኢል ይህንን ማድረግ ይህንን ማድረግ ይላሉ። ምንም መሰረቱም ሳይኖራቸው የሌላም ነገር ፈዳኢል الأعمال የሚሆን እዛ ውስጥ ገብተው ይዘባርቃሉ። ያለ ቦታው ያለ መሰረቱ ማለት ነው። ፈዳኢል ለምሳሌ ፈዳኢል ተውሂድ ብሎ ይናገራል። ፈዳኢል ተውሂድ ብሎ የሚናገረው ሌላ ነው ምነግርህ ማለት ነው። ተውሂዱን ይዞታል እንደ መጀመሪያ፣ ተውሂዱን አስተምሮታል እንደ መጀመሪያ። ስለዚህ ፈዳኢል ውስጥ ይገባሉ። የተለያዩ ሰዎችን ፈዳኢል፣ فضائل الأعمال፣ فضائل التوحيد፣ ፈዳኢል ልምን ፈዳኢል ልምን እያሉ ፈዳኢል ውስጥ ይገባሉ። ነገር ግን የሉበትም። والزهد ዙሁድ ውስጥ ይገባሉ። ባይሆን ዙሁድም ራሱ على غير أساس سليم ጤናማ ባልሆነ መልኩ ማለት ነው። ዙሁድ ያስፈልጋል። የእነሱ ዙሁድ ብለው የሚነግሩህና ይህንኛው ደግሞ ለየት ያለ ቦታው ማለት ነው። حتى إنك لتجد بينهم መካከላቸው ራሱ ታገኛለህ። من يحرف نصوص القرآن የቁርአን ጥቅስና والسنة የሐዲስን ጥቅስ ምን የሚያደርግ ተሕሪፍ የሚያደርግ የሚያዛባ የሚቀይር عن مواضعها ከተቀመጠችለት የሚያስለቅቅ ለምን ليؤيد بها በእሷ ሊደግፍ ليؤيد بها በእሷ ሊደግፍ باطله ባጢሉን الذي أتى به ያመጣውን ባጢል ሊደግፍበት የሚያመጣ አለ። አሁን ተብሊጎች ለምሳሌ في سبيل الله جاهدوا في سبيل الله ምን في سبيل الله 40 ውጡ 3 ቀን ውጡ ብለህ ይፈስሩታል። እዚህ ማለት ነው። أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم እነማንም ማለት ነው። እነ ኡስታዝ እነ አሚር እነ ኡስታዝ አቡበክር ሊፈስርበት ማለት ነው። ማንኛውንም አሚር ተራ አሚር ሁሉ ላይ አምጥተው ይፈስራሉ። የሚረዱ ግልጽ ነው አይደል? እንግዲህ እዚህ ውስጥ ይገቡና ቁርአኑም ውስጥ ያለውን ሐዲስም ውስጥ ያለውን ፈዳኢልንም በተመለከተ ዙህድንም በተመለከተ ዳዕዋቸውንም በተመለከተ ያለ ቦታው ታሪፍ የሚያደርጉ ናቸው። حتى إنك ራሱ አንተ لتجد بينهم በእነሱ ውስጥ ታገኛለህ። لتجد بينهم በመካከላቸው من يحرف نصوص القرآن والسنة ሐዲስና ቁርአንን አንቀጾች የሚያዛቡ عن مواضعها ከቦታቸው የሚያስለቀቁ ለምን ليؤيد ሊደግፍበት بها በእነዚህ የቁርአን አንቀጾችና በሐዲሶች باطله ባጢሉን ሊያጠናክርበት الذي أتى به كنتم خير أمة أخرجت للناس ምን ብለው ይፈስሩታል? እናንተ ምርጥ ህዝቦች ሆናችሁ ለህዝቦች ከተገለጹ ህዝቦች ውስጥ አይደለም የሚሉት ከወጡ ህዝቦች። ስለዚህ ለስንት እንዲወጡ ነው? 3 ቀን 40 6 ወር 4 ወር እንዲወጣ እኮ ነው። أخرجت للناس በኹሩጅ ይፈስሩታል ይሄን። ስለዚህ ይሄ በጣም አደገኛ የሆነ ተእውላቸው ነው። قال ومنهم من يحث الناس ከነሱ ሰውንም የሚቀሰቅስ አለ። على الزهد በዝህድና ላይ የሚቀሰቅስ አለ። وقيام الليل በ قيام الليل ላይ የሚቀሰቅስ አለ። وهو أمر حسن ጥሩ ሆኖ እያለ ይሄ ጥሩ ነበር ጥሩ ነበር። ولا يبين للعامة المقصود ለዓማው መቅሱዱን የተፈለገውን ነገር ግን አይነግሩትም። ومنهم من يحث الناس على الزهد ዛሂድ ሁኑ ዛሂድ ሁኑ ዛሂድ ሁኑ وقيام الليل ሌሊትም ስገዱ እያሉ ይቀሰቅሳሉ። وهو أمر حسن ጥሩ ነው ይሄ ነገር አይደል? ዙህድም ጥሩ ነው፣ قيام الليل ም ጥሩ ነው። አዎ ጥሩ ነው። ነገር ግን ولا يبين للعامة ለዓማው ማህበረሰብ المقصود የተፈለገው ምንድን ነው ዝህድና ውስጥ አይነግሩትም።
እነሱ በተፋሙት ብቻ ነው የሚነግሩት። فربما በቃ ዛሂዱን ችግር የለም አይጎዳህም፣ አንተ ሁልጊዜ ብነግድ ምንም አይደለም፣ ይሄ በዛ አያልፍልህም፣ ስለዚህ 40 ውጣ አላህ ይተካል፣ ችግር የለም ይሉና ዛሂድ አሁን ዝህድናን በምን ተረጎሙት ማለት ነው? ወደ 40 እንድትወጣ መቀስቀሻ አደረጉት። ولا يبينوا للعامة المقصود. فربما تاب الرجل فربما እንደውም አንዳንድ ጊዜ تاب الرجل ሰውዬው ይቶብታል፣ من المعاصي ከወንጀል والذنوب ከኃጢአቶች ይሆን እንት ከነዚህ ይቶብታል። وانقطع إلى زاوية ወደ ሆነች corner እንትን ይደገፋል። يتلقف قلبه البدع والخرافات ምን ይሆናል? وانقطع ራሱ ጋር ይቋረጣል። ወደ የት ይቋረጣል? ይገባና إلى زاوية መስጂድ ወደ ሆነች corner አጠገብ ጋርዶ ቁጭ ወይንም ደግሞ ቁጭ ተከናንቦ ለምን ዛሂዱን ተብሏል። ዛሂድ ዝህድና የሚባለው መቅሱድን አልነገሯቸውም። መቅሱዱን አልነገሯቸውም። አንተ በሚበቃህ ነገር ተብቃቃ፣ አብሽር፣ ወደ ሐራም አትሯሯጥ፣ አላህ سبحانه وتعالى በሰጠ ተብቃቃ፣ ዲንህን ስራ። ይሄንን አይደለም የሚሉት። ዝህድና ማለት ሙሰቢያ ይዞ መስጂድ መግባት ይመስላቸዋል። እንጓበናል። ስለዚህም አንድ ሰው ከወንጀሉ ይቶብታል። فربما እንደው ምናልባትም تاب الرجل አንዱ ሰው ተውበት ያደርጋል። من المعاصي ከወንጀሉ والذنوب ከኃጢአቶች ተውበት ያደርግና وانقطع ይቋረጣል፣ ሙሉ በሙሉ ይቋረጣል። إلى زاوية ወደ ሆነች ዛዊያ። ዛዊያ የውጭ ዛውያም አለ። እኛ ዛውያ የምንለው አለ አይደል? إلى زاوية መስጂድ ወደ እንትን አጠገብ ይገባል። Corner ማለት ነው። ዛዊያ ዛዊያ ይባላል። ወይም ደግሞ የሚሰተሩበት ቦታ የገጠሩ ዛውያ አለ አይደል? እዛ እኮ ነው ኸልዋ ነው የሚገቡት። ዝህድ ዛሂድ ሁን ሲባል ሙሰቢያውን ይዞ ዓለም በቃኝ ይላል። ምን ማለት ነው? መነነ ማለት ነው። ቆረበ ባህታዊ እዛ ክልክል ነው። وانقطع إلى زاوية ወደ ዛውያ ይቀመጣል። يتلقف قلبه ልቡን ይጠልፈዋል። البدع ቢድዓና والخرافة ኹራፋ ይጠልፈዋል። تلقف ይይዘዋል ማለት ነው። ማን ይይዘዋል? ቢድዓ እናንተን ይቆጣጠሩታል፣ ይይዙታል፣ ልቡን ቀብ ያደርጉታል፣ ይይዙታል። ተግባባና يتلقف قلبه البدع والخرافات ቢድዓዎችና እነዚህ እንትኖች ኹራፋቶች ልቡን ይይዙታል፣ ልቡን ይቀበሉታል፣ ልቡን ይማርኩታል፣ ልቡን ይቆጣጠሩታል። ለምን መቅሱድ አልተነገረው? መጨረሻ ላይ እንደዚህ ይሆናል። አሁን ዛሂዱ ነው ዱንያውንም ትቶ በምን ላይ ነው ዱንያውን የተወው? በቢድዓ ላይ አይነት ይሆናል። أو حببوا إليه الخروج ወይ መውጣትን እንዲወድ ያደርጉታል። من قطر إلى قطر ከሀገር ሀገር ማለት ነው። ከሀገር ሀገር እንዲወጣ ያደርጉታል። እነማን ናቸው? እየገባችሁ ነው አይደል? እንደዚሁም والترحال ጉዞ እንዲወጡ ጉዞ من بلد إلى آخر ከሆነ ሀገር ወደ ሌላ ሀገር፣ ከሆነ ሀገር ወደ ሌላ ሀገር እንዲወጡ እዙ ከክልል ክልል ወደ ወሎ ይመጣል፣ ከወሎ ደግሞ ወደ የትም ይሄዳል ተብለው ደቡብም ይሄዳል። ቱሪስቶች ማለት ነው። أحببوا إليه الخروج من قطر إلى قطر ይህን ያስወድዱታል። ምን ብለው ነው የጀመሩት ርዕሳቸው? መጀመሩት ዛሂድ ሁን قيام الليل ብለው መቅሱዱን አልነገሩትም። ዓላማውን ግብአቱን አልነገሩትም። የዝህድና ማረፊያ ምን እንደሆነ እነሱ ለምንድን ነው እዚህ ነው። ነገር ግን ሰውየው إلى زاوية ይገባና يتلقف قلبه البدع والخرافات أو حببوا إليه الخروج من قطر إلى قطر والترحال من بلد إلى بلد እንዲወጣ ያደርጉታል። والترحال من بلد إلى بلد ويرون الترحال في الدعوة ترحال ከፍተኛ ጉዞ ማለት ነው። ترحال ማለት تكرار መደጋገም፣ ترحال መዞር ማለት ነው። ዙረት በጣም መዞር ነው። ترحال مصدر ነው የእንትና የረሐለ رحل يرحل ترحيلا አለ። والترحال እሱ مبالغة ነው። ترحال በጣም መመላለስ ማለት ነው። እንዲዞር ያደርጉታል። ويرون الترحال ዙረትን في الدعوة በዳዕዋ ላይ ዙረትን ያዩታል። ከምን ያዩታል? إلى منهجهم ወደ መንሃጃቸው ማለት ነው። ويرون الترحال في الدعوة إلى منهجهم ወደ እነሱ መንሃጅ ዳዕዋ በማድረግ ላይ የሚደረግን ጉዞ ይመለከቱታል። واجبا እንደ ዋጅብ ነው የሚመለከቱት። متحتما የማይቀር ግዳጅ አድርገው ነው የሚመለከቱት። على كل فرد በእያንዳንዱ ግለሰብ ላይ منهم ከነሱ حتى تزكو نفسه ነፍሱ ንጹህ እንድትሆን ዘንዳ ይህንን ያሉ። ويرون يعتقدون ያምናሉ፣ ይመለከታሉ። الترحال ጉዞን في الدعوة إلى منهجهم ወደ መንሃጃቸው ጥሪ ለማድረግ የሚያደርጉትን ጉዞ ያምኑበታል፣ ይመለከቱታል። ምን አድርገው ይመለከቱታል? واجبا متحتما የማይቀር ግዳጅ አድርገው ይመለከቱታል። على كل فرد منهم ከነሱ በእያንዳንዱ ግለሰብ ላይ حتى ለምን حتى تزكو نفسه ነፍሱ ንጹህ እንድትሆን። አንዳንዱ ሰው ቁርአን ለምን አቀራም? ለምንድን ነው 40 የምትወጣው? ራሴን ላጠራበት ልማርበት ይላል። 40ዋን ቀን ማለት ራስን ለማጠራት ይላል። እዚህ ቂራአት ቦታ ቢሆን ግን ብዙ ነገር ያጠራ ነበር። ጃሂል ጋር ነው ያለው። ጃሂል مع جاهل ምን ያልመዋል? ምን ያስተምረዋል? ዝም ብለው ዞረው ሩዝ ቀቅለው በልተው ይመጣሉ። አለቀ። ይሄ ነው። ሲሄድ እኮ ሩዙ ተሸምቶ መኮረኒው፣ ሽንኩርቱ፣ ቲማቲሙ ያንን ይዘህ ነው የምትገባው። እንትን እየበሉ እያለ ምንድነው አንዱ ጨው አብዝቶበት ሰምቼ ነው። እንትን አይብ እንትን አትልም፣ ምግብ እኮ አይጣፍጥም ምናምን አይባልም። ሐዲሱ እንግዲህ إن اشتهت نفسه يأكل ነቢ عليه الصلاة والسلام ጧዓምን እንትን አይሉም አያይቡም ነበር። ደስ ካላቸው ይበላሉ፣ አለበለዚያ ይተዋሉ። ተብሊጉን ያው እንግዲህ አብስሎ አያውቅም። 40 ወጥቶ ነው እንደው ጨው ግጥም አድርጎበታል ያለ ሩዙን ሲበሉት በጣም እንትን ሲላቸው ሰው ሲቀምሱት አልበላቸው ብሏል። እና እንዲህ ብዬ ብለው ቀስ ብለው አጎረሱት። ለምን ጉርሻም ደግሞ እንትን ነው ጥሩ ነው አይደል? እነሱ ስታጎርሰው በዛው ምን ይሆናል ማለት ነው። በደንብ ያውቃል የሰራው እና ይገርማል የነሱ ነገር። متحتما على كل فرد منهم حتى تزكو نفسه ويصفو قلبه ልቡ ጽድት እንዲል من الشهوات ከዝንባሌዎች ልቡ ጽድት እንዲል حسب زعمهم እንደነሱ አባባል حسب زعمهم እንደነሱ አባባል እንግዲህ ልቡ እንዲጠራ فيركن إلى التواكل ወደ ተዋኩል እንዲጠጋ ለተወኩል ተወኩል አይደለም ተዋኩል በለ ይሄን ተዋከለ ማለት ምን ማለት ነው? በአላህ ላይ የተመካ አስመሰለ ማለት ነው። ነገር ግን وليس بمتوكل على الحقيقة على الحقيقة ሙተወኪል አይደለም። ተዋከለ ልክ ተዓለመ እንደምንለው እኮ ነው። ተዓለመና ተዓለመ እኮ ይለያያል። ተዓለመ ተማረ ነው። ተዓለመ ዓሊም ዓሊም ሰራው ነው። እየቀራምም አይደለም አያቀራምም የቂራአትም ሰው አይደለም። ግን ተዓለመ ራሱ እንደ ዓሊም አድርጎ ተመለከተ የምትለው ነው። ተወከለ በአላህ ላይ ተመካ ነው። ተዋከለ ተዋከለ ማለት የሚወከል አስመሰለ ማለት ነው። ነገር ግን ትክክለኛ ተወኩል አይደለም። ትክክለኛ ተወኩል አይደለም። ሸርጡን የጠበቀ አይደለም። ፈየርከን ምን ያደርጉታል? ወየስፉ ቀልቡ ልቡ እንዲጠራ ሚነ ሸህዋት ከተለያዩ ዝንባሌዎችና ፍላጎቶች ሐሰበ ዘዕሚም እንዳባባላቸው እና ፈየርከነ ምን እንዲል ማለት ነው። ፈየርከነ እንትን እንዲል እንዲዘነበል ወደ ምን ኢለ ተዋኩል በሐቂቃው ኢለ ተዋኩል ነው። ለተወኩል አዎ በሐቂቃው እነሱ በእነሱ ከሆነ ፈየርከን ኢለ ተወኩል ነው። በእነሱ ተወኩል ነው። ፈየርከን ኢለ ተዋኩል ወደ ተዋኩል ለተወኩል ወደ ተወኩል ሳይሆን ወተርኪል አስባብ ሰበብን በመተው ወተርኪል አኽዝ ቢልአስባብ ሰበቦችን መያዝን ወደ መተው ወደዛ እንዲንቀሳቀስና ወደዛ እንዲዘነበል ያደርጉታል። ፈከም ሚንሁም ከነሱ ስንትና ስንት አለ። ገብቷችኋል አይደል? ወደ ተወኩል አይደለም ወደ ምን እንዲዘነበል ነው የሚያደርጉት? ወደ ተዋኩል እንዲዘነበል እኮ ነው የሚያደርጉት። ተዋኩል ለተዋኩል ፈየርከን ለተዋኩል ወተርኪል አኽዝ ቢልአስባብ ሰበብን መተው እና ወደ ተዋኩል ተዋኩል ለተወኩል ተዋኩል ምንድነው? ተዋኩል ምንድነው? ያለ ቦታው ያለ ሁኔታው ተወካይ ማስመሰል የተወከለ ማስመሰል ማለት ነው። ትክክል አይደለም። አብሃረት ተወኩል ማለት ነው። ወለይሰ ቢሙተወክል ትክክለኛ ሙተወክል አይደለም። ይኸው ፈከም ሚንሁም ከነሱ ስንት አለ መን ተረከ አህለው ቤተሰቡን የተወ ላ ሸይአ ለሁም ምንም ሳይኖራቸው ትቶ ይሄደ ተዋኩል እንጂ ይሄ እንደዛ እኮ አይደለም። ተወኩል እኮ ሰበብ እየሰራህ እኮ ነው። ሰበብ እየያዝክ ነው። ወላ መን የቁሙ ቢመሳሊሕህም መሷሊሃቸውንም የሚቆምላቸው የለም። ሚስቱ ታማለች 40 ይወጣል። ልጁ ታሞ 44 ወር ይወጣል። ታሞ እያየው ለምን እኔ ለዲኔ ብዬ ይላል። ይሄ ነው በቃ ቀጠሮ ቀጥሬ ያለሁ ለ40 ይላል። ወሐዋኢጅህም በጉዳያቸው ላይ የሚቆምላቸው ሳይኖር ለቆ ይወጣል። በል ከሚንሁም ኧረ ከሱ ስንት አለ መንፈሰደቱ እስረቱ እስራው የተበላሸ ልጆቹን ትቶ ሄዶ እሱ 4 ወር ቆይቶ ይመጣል። ሴት ልጆቹ ያላባት ስለቆዩ ሲበላሹ ይቆያሉ። ይሄ ሆኖ ማለት ነው። ቤቱን እያበላሸ የሰው ቤት ለመስራት ይሯሯጣል። አግባባን ይሄ ነው።
ገብቷችኋል? ولا تجد منهم ከነሱ አታገኝም من يرشد الناس ሰዎችን የሚጠቁም إلى توحيد الله ወደ አላህ ተውሂድ የሚያመላክት አታገኝም። وإفراده بالعبادة አላህን በብቸኝነት እንዳመልኩ ወደዚህ ጥሪ የሚያደርግ የለም። ሰዎችን ሂዶ ጨሌ ቆሌ አድባር ሺዎች ምናምን ምናምን ይሄ ተውሂድ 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 ይሄማ ባህሪያቸው እኮ አይደለም። መጀመሪያ ሱፍዮች ናቸው እኮ እነሱ ሙተሰውፎች አይደሉም? ሰዎች ለመጠቀም ያዘጋጇቸው ማለት ነው። أعوذ بالله። ولا تجد منهم ከነሱ አታገኝም من يرشد الناس ሰዎችን የሚያመላክት إلى توحيد الله وإفراده بالعبادة አላህን ወደ መገዛትና በአምልኮ ብቸኛ ወደ ማድረግ ጥሪ የሚያደርግ ከነሱ አታይም። ونبذ الشرك ሽርክን መተው፣ والتحذير منه ከሽርክ ማስጠንቀቅ ይህን እነሱ ዘንድ አታይም። ومن دعاته ከዳዒዎችም ማለት ነው። ከምን ዳዒዎች? ከሽርክ ዳዒዎች። لأن هذا ምክንያቱም ይህ لا يعد من أسس دعوتهم ከዳዕዋቸው መሰረት አይቆጠርም። ومنهجهم ከመንሃጃቸው መሰረት አይቆጠርም። ምኑ ተውሂድ ወደ ተውሂድም አይጣሩ፣ አላህን በብቸኝነት ወደ መገዛትም አይጣሩም። ونبذ الشرك ሽርክንም በመጣል والتحذير منه ከሱም ወደ ማስጠንቀቅ ጥሪ አያደርጉም። ومن دعاة الشرك ም አያስጠነቅቁም። ለምን? لأن هذا ተውሂድን ማስተማር ሽርክን ማስጠንቀቅ የሽርክን ዱዓቶች ማስጠንቀቅ የሚባል ነገር هذا لا يعد من أسس دعوتهم ከዳዕዋ መሰረታቸው አይደለም። መሰረቶች ከዳዕዋዎቻቸው መሰረቶች ውስጥ አይደለም። ومنهجهم ከመንሃጃቸውም ውስጥ አይደለም። ይሄ قلت ጀማል ነው አቡ ፉረይህ ይላል። وهذا ينطبق على فرقة التبليغ ይህ በተብሊግ አንጃ ላይ የሚሄድ ነው ይላል። ይህ ገለጻ እስካሁን የቀራ ነው። والويل لك ወዮልህ إن تكلمت عندهم እነሱ ዘንድ ከተናገርክ عن التوحيد ስለ ተውሂድ ከተናገርክ አለቀልህ። ونبذ الشرك والبدع ቢድዓን ወደ መተውና ሽርክን ማውገዝ የሚባል ነገር እነሱ መካከል ከተናገርክ ወዮልህ ወዮልህ ዋለህ አለቀልህ። ይሄ ነው ማለት ምን ማለት ነው? ባጭሩ ተውሂድ አይወዱም፣ ሽርክ መዋጋትን አይወዱም። የዳዕዋ አካሄዳቸው። وثمة طوائف أخرى ሌላም ጀማዓዎች ሌላም ቡድን አለች። لا تقل عنها خطرا በአደጋ በኩል ከተብሊግ ያላነሰ ጉዳት ያላት፣ وضررا በጉዳትም በኩል በስጋትም በአደጋም በኩል ከሷ የማትተናነስ ከማንም አትተናነስ ከተብሊግ የማትተናነስ ጀማዓ አለች። لبسوا የለበሱ የተከናነቡ حلة الخطابة والدعوة የዳዕዋንና የመናገርን ወደ አላህ የመጣራትንና ኺጣባ የማድረግ ሰዎችን የመናገር የዚህን complete የለበሱ ማለት ነው። حلة complete ልብሳቸውን ገጭ ያደረጉ ማለት ነው። የተዋቡ በምን ላይ ምን ነው የለበሱት? የምን complete ነው የለበሱት? ኺጣባ መናገር፣ እንትን ኹጥባ መኸጠብ፣ ለሰዎች የተለያየ ነገር ንግግር መልእክት ማስተላለፍ በዚህና والدعوة إلى الله ወደ አላህ ጥሪ ማድረግ የሚል complete የለበሱ የሚል ሙሉ ልብስ የለበሱ በዚህ የተከናነቡና የተደበቁ ጉዳታቸው ግን ከተብሊግ ያላነሱ የሆኑ ጀማዓዎች ብዙ ናቸው። ግልጽ ነው ይሄ። فرق الكثير منهم ከነሱ ብዙዎቹ ተሰቅለዋል። المنابر ሚንበር ላይ ወጥተዋል፣ ዳዕዋ ለማድረግ ኹጥባ ለማድረግ። وعقدت لهم الندوات የተለያዩ ሲምፖዚየሞችም ተዘጋጅተውላቸው ዳዕዋ ህዝብ ማለት ነው። والمجالس የተለያዩ ፕሮግራሞች ተዘጋጅተውላቸዋል። የሚገርመው ከነዚህ ማለት ምንም አያውቁም። እደርስ ላይ አታያቸውም። የለም እኮ እኔ ኢኽዋን ዳኢ እንደው ምን ቅራት ይቀራል? በአላህ የለም እኮ ቁርአን ቅራት አይቀሩም። በተለይ አልሐምዱሊላህ በጣም ደስ የሚለው ተረካቢ ልጅ የላቸው። አንድ ኢኽዋን ቅራት ይቀራል የምትለው ቡሉግ እንኳን ይዞ መሄድ አታገኝም። የለም ሰክር ብሏል ሁሉም እንዳለ ያለው ማለት ነው። ምንም እንደዚህ አይነት ሰው ደግሞ አልሐምዱሊላህ በጣም ጥሩ ነው። በጣም ጥሩ ነው። አለመቀራታቸው አስደስቶኝ አይደለም። ኢኽዋን ሆኖ ቢቀሩ ግን አደጋ ነው አይደል እንዴ? ተረካቢ ኺጣባ ዳዕዋ ኢለላህ ይሄንን complete እንዳይለብሱ ራቁታቸውን ያስቀሯቸዋል። ሰለፊዮች እየተዘጋጁ ነው። ትመታዋለህ በደንብ አድርገህ ረድ ታደርግበታለህ፣ ይደነግጣል፣ ይቀመጣል። ሰብሰብ ነው የሚለው። በቃ እንደዚህ እያበላሸ ነው፣ እንደዚህ እያደረግክ ነው፣ ለምንድን ነው እንደዚህ የምታደርገው ካልከው መቋቋም አይችልም። እስካሁን ድረስ ገጠር ቀርተው የመጡት ኢኽዋንዮች ናቸው እየረበሹ ያሉት እንጂ የከተማ የቀራ ሰው አይረብሽህም።
በደንብ አድርገህ ትጠዘጥዘዋለህ። ሰለፊዎች በበዙ ቁጥር ደግሞ የእነሱ ሚና እየደከመ ነው የሚሄደው፣ እየወረደ ነው የሚሄደው። ይሄ ነው በጣም ደስ የሚለው ማለት ነው። መጀመሪያ የምንመኝላቸው አላህ ሂዳያ ይስጣቸው፣ ወደ ዒልም አላህ ያዙራቸው። የመጀመሪያ ምኞታችን ይሄ ነው። فرق الكثير منهم ከነሱ ብዙዎቹ ተሰቅለዋል፣ ወጥተዋል። المنابر ሚንበር ላይ وعقدت لهم الندوات የተለያዩ ፕሮግራሞች ሲምፖዚየሞች ተዘጋጅተው ላይ والمجالس እንደዚሁም ፕሮግራሞች ولا ديدن لهم ለነሱ ግን ምንም አይነት ባህሪ የላቸውም። إلا الصراخ መጮህ እንጂ ጩኸት ድምጻቸው ብቻ ነው እርብሽም ያደርግህ ጩኸት ወፋፍራም ድምጽ ትሰማለህ። ጠብ የሚል የሚያወሩት የላቸውም ከሐዲስ ከቁርአን ማለት ነው። ማስረጃ እያመጡ ولا ديدن لهم እንዴት አድርጎ ነው የተናገረው? ولا ديدن لهم ለእነሱ ባህሪ የላቸውም። إلا الصراخ መጮህ፣ والتهويل ነገርን ማግዘፍ። ምን ማለት ነው? ተህዊል ምንድን ነው? تضخيم ነገርን ማጋነን፣ ማካበድ ማካበድ በቃ ድናችን ምንድን እንደዛ አድርጎ በቃ والقصص ቂሷ እንጂ التي تمجها الأسماع السليمة ጤናማ ጆሮ የሚተፋው የሆነ ቂሷ ይህን እንጂ ከማውራት ውጭ ሌላ የላቸው። ሰብስበዋቸው አሁን እኮ እንደ ድሮ አይደለም የሚሰበሰብላቸው። አዳራሽ ይጠሩታል። አይጠየፍ ነው ምንድን ነው አይጠየፍ አዳራሽ የሆነ ሰበብ ይፈጥሩና የቁርአን ምርቃት ይሉና ይጠራሉ። ሰው ማለት ለመንገድ ማለት ነው። ዳዕዋና ቢሉት በአሁን ሰዓት አይመጣም ብዙ የቁርአን ልጅ ቤተሰቦች ምንድን ዛሬ አይተውት የማያውቁት ሰው ካገኙ እሱን ጨምረው ይዘው ይመጣሉ። እዛ ላይ እንደው ፕሮግራሙ ጠብ ያለ ነገር ሳይነገር ኡማን የሚቀየር ሳይወራ ባሉ ወሬ በምናምን ነገር ህዝቡን ይበተኑታል። እንደዚህ አይነት እኮ ነው ወሬያቸው፣ ዳዕዋቸው። ምንም ጠብ የሚል ነገር የለም የሚያስተላልፉት ነገር ማለት ነው። እንደው ولا ديدن لهم ለእነሱ ባህሪ የላቸውም إلا الصراخ ጩኸት እንጂ መጮህ ማባረቅ፣ والتهويل እንደዚሁም ተህዊል ነገርን ማጋነን። ተህዊል ማለት ምንድነው አልኳቸው? تضخيم ነገሩ ማፋፋት ምን ማለት ነው? ማጋነን፣ ማካበድ ማካበድ ማካበድ። والقصص እና ቂሷ እንጂ ይህ እንጂ ሌላ የላቸውም። والقصص التي تمجها الأسماع السليمة ጤናማ ጆሮዎች የሚተፏቸው ቂሳዎች እንጂ። وسرد في غير مواضعها እዛኛው ላይ አጥፍልኝ። فرق الكثير منهم المنابر وسرد እዛ ላይ አጥፈው እሺ። ولا ديدن لهم ብለህ إلا الصراخ والتهويل والقصص وسرد في وسرد አትልም አይደለም። አይ وسرد فرق المنبر ሚንበሩ ላይ فرق الكثير منهم المنابر وعقدت لهم الندوات والمجالس وسرد في غير موضعها ነጥቦችንም ደግሞ وسرد في غير مواضعها ማንን ማለት ነው? ቂሷን وسرد ብለህ ከቀራው እዚሁ ከአጠፍከው وسرد في غير مواضعها والقصص التي تمجها الأسماع የሆነን ቅሳ መናገር ውጭ እና وسردها في غير مواضعها ነበር የሚሆነው። ምን ቢሆን ኖሮ እዚህ ካጠፍከው ማለት ነው። وسرد ነው የሚሆነው። ሚንበር ላይ ወጥቶ ይህን ቂሳ አውርቶ وسرد የዘረዘረ في غير مواضعها ያለ ቦታዋ وذكر للأحاديث المكذوبة والواهية ሚንበር ላይ ወጥቶ ስንትና ስንት ይሄን ያደረጋለ። መጃሊስ እንትን ተደርጎለት ሲምፖዚየም ተዘጋጅቶለት ስንት ይሄን ያደረጋለ። وذكر የዘረዘረ للأحاديث ሐዲሶችን የጠቀሰ ስንትና ስንት አለ ከነሱ ውስጥ المكذوبة والواهية የደከሙና የተዋሹ የሆኑ ሐዲሶችን የዘረዘረ ስንት አለ። وتحلية المجالس بالحكايات እንደዚሁም በዚህ ላይ የተሰማራ وتحلية المجالس መጃሊሶችን ያስዋበ بالحكايات በሕካያ ባሉ ወሬ والإسرائيليات በእስራኤልያት እንደዚሁም والرؤيا በህልም የህልም ወሬ እንትና ለእንትና ህልም አይቶለት እንደዚህ ክልዬ የሚባለው እንደዚህ ህልም አይቶ وبناء الأحكام عليها በእሷ ላይ ደግሞ አሕካምንም በመመስረት ያደረገ ስንትና ስንት አለ። በእሷ ላይ ምን ምን በመመስረት وسرد የዘረዘረ የሰከከ ማለት እኮ ነው። في غير مواضعها ያለ ቦታዋ ቂሳን የዘረዘረ ያለ ቦታዋ ምን ያደረገ ማለት ነው። ቂሳችን የተናገረ وذكر للأحاديث المكذوبة والواهية ደካማና ውሸት የሆኑ ሐዲሶችን የዘረዘረ ስንትና ስንት አለ። እረ ብዙ አለ። ብዙዎቹ እንትን ላይ ሚናቢር ላይ ወጥተው ይህንን አድርገዋል አለ። وذكر للأحاديث المكذوبة والواهية وتحلية المجالس በዚህ ላይ የተሰማራ ምን በማድረግ መጃሊሶችን በሒካያ በማስዋብ ማለት ነው። ተሕሊያ ያደርጋል። ማስጌጥ አይደለም፣ በሐቂቃ እሱ ለማስጌጥ ነው ይህንን የሚያደርገው።
وتحلية المجالس بالحكايات በሂካያ እንዲያሸበርቅ ያደረገ፣ ያው ማሸበረቅ ባትለውም ማለት ነው። والإسرائيليات በእስራኤልያት እስራኤልያ ወሬዎች እያወራ፣ والرؤيا ህልም እያወራ፣ ምንድን ነው የሚለው እናንተ? ያ የሚለውን እንትን በሉት፣ ወደ ላይ አሊፍ ጨምሩበት። وبناء الأحكام عليها በእሷም ላይ ደግሞ አሕካምን በመመስረት፣ በምን ላይ? በሩእያ ላይ ማለት ነው። ህልም ያል እከሌ እንደዚህ አደረገ፣ እንደዚህ እኮ አለ። አዎ፣ ስለዚህ ይሄ ነገር እንደዚህ መሆን አለበት ይልና ሐራምንና ዋጅብን ሙስተሐብንና መክሩህን በዛ ላይ ሸሪዓ ይመሰርታል። በምኑ ላይ? በህልም ላይ። ይህንን ያወራሉ። ይህንን ያወራ በጣም ብዙ ነው። ምን ላይ ወጥቶ? ሚንበር ላይ ወጥቶ፣ እንደዚሁም ደግሞ የተለያዩ ጀማዓዎች ሲምፖዚየሞች ተዘጋጅተውለት። قلت ይላል አቡ ፉረይሐን ማለት ነው። አቡ ፉረይሐን ምን ይላል? قلت እኔ ደግሞ ላለሁ وهذا ينطبق على الصوفية። ይህ እስካሁን ያልነው ደግሞ ሚንበር ላይ ወጥተው ምን ያደረጉት ማለት ነው። ቀሳ እንደዚህ አይነት የሰሩት እና ምን ያደረጉት ይህን እስካሁን የጠቀስነውን ያደረጉት ይሄ ሱፍያዎች ላይ የሚሄድ ነው። وعن الصوفية فلا تسأل፣ ስለ ሱፍያ ምንም አትጠይቅ። حدث ولا حرج፣ ብዙ ነገር አለ፣ አውራ። ሰነድን ይዘህ እንደ አውራ፣ ስለ እነሱ በስፋት አውራ፣ ባይሆን ሰነድን ይዘህ። ومنهم من تصدى للدعوة ከነሱ ውስጥ አሁን ሶስት አይነት ጀማዓዎችን ሊናገር ነው። መጀመሪያ ምን ነገረን? ስለ ተብሊግ፣ ቀጥሎ ስለ ሱፍያ፣ ሱፍዮች ጋር ይሄዳል አለ። ምን ሱፍዮች ጋር ብቻ፣ ይሄ ቀጥ ብሎ ኢኽዋንም ጋር መሄድ እኮ ነው። ተድኺም ያደርጋሉ። ከሌ የበረረ ወልይ ነው ምን እያሉ ሊያደርጉ ማለት ነው። ይሄ ለኢኽዋንም የሚሆን ነው። ያው ሱፍዮች ስለሆኑ እነሱ ናቸው። ومنهم ከነሱ ውስጥ من تصدى للدعوة إلى الله ወደ አላህ ዳዕዋ ለማድረግ እየተዘጋጀም አለ። በምን ማለት ነው? عن طريق تسيطر المسرحيات፣ عن طريق በዘዴ፣ በዚህ ዘዴ تسيطر المسرحيات ምንን መስረሕያት የሚባለው ድራማ ማለት ነው። ድራማን የሚቆጣጠር በድራማ መልክ የሚሰጥ ማለት ነው። ድራማ በድራማ ነው ዳዕዋቸው እኮ ብዙ ብዙ። إلى الله عن طريق በዘዴ ነው። تسيطر المسرحيات ሙሉ በሙሉ ምንንም በሚቆጣጠር መልኩ፣ ቲያትር ቤቶችና ቲያትርን በሚቆጣጠር መልኩ ዳዕዋቸው ምን ሆኖ ማለት ነው። አሁን ቲያትር እንዳለ የኢኽዋን ዳዕዋ ብሔራዊ ቲያትር ከምትሄድ የኢኽዋን ዳዕዋ ብትሄድ ታገኘዋለህ። መሐመድና አህመድ ሆኖ ይሰሩታል። ሴቷ ራሱ ይሰሩታል። ድራማ ይሰራሉ አይደል? ድራማ አላቸው እኮ፣ የትዳር ድራማ፣ የእናትና የልጅ ድራማ፣ የምንና የምን ድራማ አለ። እነሱ እናስተምርበታለን ብለው ነው። አሁን እስከ ምን ድረስ ማለት ነው? እነሱ ደግሞ ومنهم من تصدى የተዘጋጃለ للدعوة إلى الله ወደ አላህ ዳዕዋ በማድረግ عن طريق በዘዴ፣ በምን አይነት ዘዴ? تسيطر المسرحيات፣ تسيطر المسرحيات መስረሕያዎች የምትቆጣጠር የሆነ አብዛኛው ምን የሆነ ማለት ነው? ቲያትር የሆነ ማለት ነው። تسيطر المسرحيات በል እሱን መስረሕያዎችን የምትቆጣጠር የሆነች عن طريق በጎዳና تسيطر المسرحيات መስረሕያዎች የሚቆጣጠሩት ዘዴ። ያ ማለት ምንድነው? ሙሉም በመስረሕያ ነው የሚሰሩት። تسيطر المسرحيات መስረሕያዎችን የሚቆጣጠር ዘዴ። ያ ማለት ምንድን ነው? እንደው ቲያትር ቤትን ቲያትርን የተቆጣጠረ ዳዕዋ ማለት ነው። በቃ ቲያትር ሙሉ تسيطر المسرحيات መስረሕያ ምን የምትልበት ማለት ነው። መስረሕያ የሚበዛበት ቲያትር የሚበዛበት ለሆነ ዳዕዋ ለዚህ ጎዳና የተዘጋጀ አያሌ ሰው አለ። ከነሱ ውስጥ እንደዚህ አይነትም አለ። بل والأناشيد ኧረ ነሺዳም بل والأناشيد الإسلامية أناشيد الإسلامية ዳዕዋቸው አብዛኛው በዚህ ላይ ነው። ዳዕዋቸው ምን ምን ይቆጣጠረዋል? تسيطر المسرحيات መስረሕያዎች ይቆጣጠሩታል። አብዛኛው ምንድን ነው ማለት ነው? ድራማ። بل والأناشيد አናሽዶችም ይቆጣጠሩታል። ነሽዳ ነው። ከሆነ ዳዕዋ ወደ ሆነ ዳዕዋ መሸጋገሩ ነሽዳ ነው። ነሽዳ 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 حتى ዳዕዋውን በነሽዳ ያደርጉታል። ዳዕዋውን ራሱን እንደው normal ማለት ነው። ልክ እነዛ በምን እንደሚያደርጉት በመንዙማ፣ ታሪኩን በመንዙማ፣ የነብዩን ውዴታ ሲገልጹ በመንዙማ፣ ሶለዋቱን በመንዙማ እንዳደረጉት ሁሉ እነዚህም በነሽዳ ዳዕዋውን ያደርጋሉ። بل والأناشيد الإسلامية زعموا ያው ሞገቱ ምንድነው ብለው أناشيد الإسلامية ብለው ሞግተዋል። والموشحات ሙወሸሐቶችም ቀሲዳዎችም እንደዚሁ ቀሳኢዶችን በማለት المخالفة للسنة ከሐዲስ ጋር የሚቃረኑ مولاي صل وسلم دائما أبدا የሚለው የኢኽዋኖች አለ። ይህ አሁን ምንድነው? ቡሩዳ እኮ ነው።
ቡርዳ ቡሱይሪ መንዙማ የሚሉትን ኢኽዋንዮች ግን ይሉታል። مولاي صل وسلم دائما أبدا على نبيك خير الخلق كلهم የሚለው ማለት ነው። فإن الدنيا ምንድን ነበር? فإن من جودك الدنيا وضرتها ومن علومك علم اللوح والقلم مولاي صل وسلم دائما أبدا ትላለህ እና ይጨርሱታል። ኢኽዋንዮች ራሱ ቡርዳን እንትን ይሉታል፣ የሸረሑት አሉ ሻዕራዊ እነዚህ አሁን ኢኽዋንዮች የኛ የሚሏቸው ናቸው። የሸረሑታል ብዙዎቹ። እና ሀምዝያን መጋሚሲ ስለ ሀምዝያ አይደል የምናገር ብዙ ጊዜ ሲናገር እንዴት ነው የሚያስጠላ። አላህ የቁባ መስጂድ ኢማም የነበረው ያ ሙዚቃ ይቻላል ያለው ሰውዬ ታውቁት፣ መጋሚሲ ሷሊህ አልመጋሚሲ የሚባለው የቁባ መስጂድ እንግዲህ የመዲና የቁባ መስጂድ ኢማም ነበር። አሁን አውርደውታል። አሁን ሌላ ተተክቶበታል። ኮሮናው ጠብቅ ሲል ሀምዝያ ነው የሚናገረው። والموشحات المخالفة للسنة እንደዚሁም والأناشيد الإسلامية ያው زعموا ሞግተዋል። እስላሚያ ብለዋታል። زعموا የሚለው እዛ ነው የምታገናኝ። እስላሚያ ብለው እንትን ብለዋል፣ ሞግተዋል። بل والأناشيد الإسلامية والموشحة المخالفة موشحة ምንድን ነው አልኳችሁ? ቀሳኢዶች ማለት ነው። للسنة ከሱና ጋር ተቃራኒ የሆኑ መወሸሐዎችና ቀሳኢዶችን በማድረግ በዚህ ዳዕዋ እናደርጋለን ብለው የተዘጋጁ አሉ። فليس في دين الله مسرحيات መስረሕያ ይቆጣጠረዋል ዳዕዋቸውን። ነገር ግን فليس في دين الله በአላህ ዲን ውስጥ የለም። ምን መስረሕያ ቲያትር የለም በአላህ ዲን ውስጥ። ነቢዩ عليه الصلاة والسلام ሶሐቢዮች ኧረ እንደው ቲያትር ለምን ምን ሆኖ ይቀርባል? ታሪክ ሶላት ሆኖ ይቀርባል። ሰጋጅ እኮ ነው፣ መሐመድ ነው፣ ሶላተኛ ነው። አባቱ ጋር ይከራከራል። ተው አንተ ልጅ ስገድ፣ አልሰግድም እባክህ፣ የምን ሶላት ነው? ጫት አምጣልኝ እባክህ ይላል። ይሄ ልጅ አሁን ጥሩ ነው፣ ምን አይልም፣ ጫት አይቅምም ምናልባትም እኮ ነገር ግን ራሱ ምን አድርጎ እያቀረበ ነው? ጫቃሚ አቅርቦ አድርጎ ታሪከ ሶላት አድርጎ የአባቱን ሐቅ የማይጠብቅ አድርጎ ራሱን ያስመስላል። ፊርዓውንን ሆኖ የሚተውን እኮ አለ። ፊርዓውንን ሆኖ የሚሰራ አለ። አቡጀህልን ሆኖ የሚተውን አለ። ኤርሚያስን ሆኖ የሚሰራ አለ። መሐመድ ሆኖ ማለት ነው። በዛ ላይ ቪዲዮ ሱራው ሌላውን ቶ እዛ እንትና ደግሞ ትመጣለች እሷ ሴቷ ደግሞ አለ። ትዳር ብሎ ከተሰራ ሴት ከሌለች ትዳር ብለህ መቼም ወንድና ወንድ አይሰራም። ቲያትሩም ማለት ነው። ሴት ትመጣለች። እዚህ ነው ይሄንን ነው የሚያደርጉት። የሴት ዳዒ መጥቷል አይደል? በእነሱ አዎ እናደርጋሉ። ቲያትሩም ይሄን ይሰሩታል። በዚህም ደግሞ ያስመርቃሉ። ፊልም ቪዲዮ ማለት ነው። አስታውሳለሁ። ምንድነው የሆነ ስለ ትዳር ዩኒቨርሲቲ እያለሁ ነው የሆነ ስለ እንትን ነገር ስለ ትዳር ነገር ኢኽዋንዮች ያዘጋጁት በጣም እንትን ይሉ ነበር። ስሙት አንድ አካል ቁጭ ብለህ እዚህ ከምታዳምጥ ያንን ብትመለከተው በደንብ ትማራለህ ህይወትህን። ኢኽዋን ዳዕዋ ሲያደርጉ ሲያበረታቱ ማለት ነው። ዩሱፍ አልቀረዳዊም መፋሲል ቦታዎች ላይ ካሜራው አያነጣጥር እንጂ ችግር የለም ሴቶች መሳተፍ አለባቸው አለ። እዳሌ ላይ እንዳታነጣጥሩ ቪዲዮውን ስቀርጹ አይ እንደው ምን አልኳችሁ? ምን አልኳችሁ? فليس في دين الله እንግዲህ የእነሱን ዳዕዋ ومنهم من تصدى للدعوة إلى الله عن طريق تسيطر المسرحيات መስረሕያዎች በሚቆጣጠር በሆነ ጎዳና ወይንም ቲያትሮች በሚቆጣጠሩት ጎዳና ወደ አላህ ዳዕዋ ለማድረግ ከነሱ የተዘጋጀም አለ። بل والأناشيد الإسلامية ኧረ أناشيد الإسلامية ም زعموا እነሱ እንዳሉ والموشحات እንደዚሁም ቀሳይዶች المخالفة للسنة ለሱና ተቃራኒ የሆኑ فليس في دين الله مسرحيات በአላህ ዲን ውስጥ መስረሕያ የለም ቲያትር። بلها الأناشيد አናሽድን ተው بلها ማለት أي دع الأناشيد አናሽዳን ተው ይቅርብህ። ولا يغرنك እንዳያታልልህ إضافة لفظ إسلامية የምትለዋ ስም ለጠፍ መደረጓ ማርናት መርዙን ሊያበሉበት ተጠንቀቅ። ይህንን እስላሚያ ብላ ያስተጓል። መስርሕያ እስላማዊ መዝናኛ፣ እስላማዊ ድራማ፣ እስላማዊ ነሺዳ፣ እስላማዊ ምን አለ እስላማዊ ፊልም፣ እስላማዊ መጠጥሳ አረ ሶፊ እስላማዊ እንትን ብለው ምን ያመጡልሃል? አሁን እስላማዊ ምን እስላማዊ ምን እያንዳንዷ ማለት ስም ለውጥ እኮ ነው። ስም እየሰጡ እኮ ነው። አኸረት ዘመን ላይ ራሱ መጠጥን እኮ በስሟ ስሟን ቀይረው የሚጠጡ ጠጪዎች ይበዛሉ። አዲስ እኮ ነው ይመጣሉ። እንደዚህ አይነት ስሟን ይቀይሯታል። አሁንም ስሙን እኮ ይቀይሩታል።
ራስን ሞቅ ማድረጊያ ምን እኮ ነው። ውጭ ላይ እኮ እንደዚህ እኮ ነው የምናገሩት። ራስን የሆነ active ለማድረግ ፈልጌ ነው፣ እንደው ደከም ከም ብያለሁ ያደርጋል። ቢራው ስሙ ተቀየረ። እስላም አረቄ አለ እንደዚህ ነው። ምሳሌ እየነገራችሁ ነው። እስላማዊ አረቄ لا حول ولا قوة إلا بالله። እስላማዊ አረቄ ደግሞ ከምን ምንድን ምኑ ጫት ጨምረውበት ኢና ሊላሂ ሱብሃንአላህ ወላሂ ሙሲባ ነው። እንደው ትልቅ ሙሲባ። لا حول ولا قوة إلا بالله። እስላማዊ አረቄ እንደው እነዚህ ሰዎች فليس في دين الله مسرحيات አይነግሩትም እኮና ነው ህዝቡን ቢነግሩት እኮ የሆነ ያክል ይቆጣባቸውና ይቀበል ነበር። አይታችሁ ከሆነ ትናንትና አሁን የቀደመ መስሏቸው ዳዕዋ የሆነ እንትን ማለት ነው። አንዳንድ ነገር ወደ አቂዳም ገባ ለማለት ይፈልጋሉ። ለምንድን ነው አሁን ለህዝቡ እኮ አይደለም፣ በቃ እዚህ ቀብር ላይ የመጡ ስላሉ የሚል ነገር ይሰማቸዋል። ያ ነገር አለ። ተውሂድም ሲገቡ ይገባሉ እንዴ? አይገቡም። ያ ህዝብ መነገር የነበረበት አሁን እንደው አብዛኛው አቂዳና ጫት ግን አይነግሩትም። ለምን? እንዳለ ቦርጫሙ ቃሚ ነው። ቦርጫሙ ቃሚ ስለሆነ እኛ ብንቀድማቸው ኖሮ ይናገራሉ ብለው ነው የሚያስቡት። ያነሳሉ፣ ይቦረቃቅሳሉ፣ ምን ይላሉ ምን ይላሉ። ይሄን ነገር ይፈራሉ በጣም ይሄ ነገር አላቸው። አይነግሩትም መነገር ያለበትን። ዝም ብሎ ጫት ከቃመ እኮ ሰውየው እነሱ ነው ሲያዳምጥ የሚውለው። ጫት እየቃመ መቼም ወደ አህለል ኸይር አይሆንም እኮ፣ ጥሩ ሰው አይሆንም። ጫት የሚቅም ሰው ጥሩ አይሆንም። ጫት የሚቅም ሰው ጫት በአሁን ሰዓት እንደው ሃይመን አለው ራሱ ለሌሎች ማዕሲያዎች ራሱ ከሶላት ለመቅረትም ሶላትም ለመተውም ትልቅ መሰረት ነው ጫት። ጫት የብዙ ነገር ድልድይ የሆነ ነው። ጫት አሁን ስታስበው እሱነቱን ብቻ አይደለም የምትሰጠው፣ ሐታ ሁክም ስትሰጥ ከሌሎች angle የምትነሳበት አለ። ትኩረትን ካሰፋሁ ማለት ነው። በጣም ነው የሚገርሙት። እነዚህ የሚባል ነገር እኮ እንደው የለም አልዞረባቸውም። ولا يغرنك إضافة لفظ إسلامية لها فكل هذه منحولة من الغرب ከገርብ የተኮረጀና ከነሱ የተወሰደ ነው። ከነማን ማለት ነው? ከምዕራባውያን የተወሰደ ነው። ሁሉም መስረሕያት ከማን የመጣ ነው? ከማን የመጣ ነው? ከግሪኮች የመጣ ነው። ከግሪኮች የመጣ ነው። ፍልስፍና ነው። የእምነት እንደውም ራሱ እምነታቸውን ሲያስተምሩበት የነበረ ነው እነሱ ማለት ነው። ኦርቶዶክስን ሲያስተምሩበት የነበረ ነው። አዎ ቪዲዮው ራሱ ኢየሱስ ተገረፈ በምን ዘንባባ ይዘው እስራኤል እንትን አይሁዶች ዘንድ ሲገባ እንደዚህ ሆነ እያለ አሁን በቂሳ እንትኖች እነማን ሲሰሩት ነበረ? ግሪኮች ሲሰሩ ነበረ በድራማ መልክ። ያንን አመጡና አሁን የማንን ሰሩ እነሱ እንትን የነ እንትናን ፊልም አመጡልህ፣ የነ መርየምን የማንን ያላ እነ ኢማሙ ሻፊ ሳይቀሩ ቡኻሪ ራሱ ሐዲሱን ሲጠይቋቸው ምን ሲጠየቁ ምን ሲሉ በግዳድ ሲገቡ ዑለማ ሰርተዋል። በነ ኢማሙ ማሊክ፣ በነ ኢማሙ አህመድ፣ በነ ኢማም እንትና ሰርተዋል። ነገሩ አቡበክርን በምስል ያመጡ አልይን ያመጡ ለእነዚህ በነ ኢብኑ ተይሚያ ታሪኩ ያበላቸዋል እኮ ነጋዴዎች እኮ ናቸው የሚሰሩት። ቁጭ ይላሉ። በአሁን ሰዓት ሃይመና ያለው የማን ታሪክ ነው? የሸይኹል እስላም እብኑ ተይሚያም ብታወጡት ይገርማል። ሸይኹል እስላም እብኑ ተይሚያ ከተታሮች ጋር ሲጨቃጨቅ ጀግና ሆኖ ሲናገር ይህንን ያወጡታል፣ በደንብ ይረጭላቸዋል፣ ይበሉበታል። ነጋዴዎች ናቸው የሚያወጡት። ይህንን የፈለሰፉትና ያዘጋጁት አካላቶች ከሶላት ጋር ከዒባዳ ጋር ምንም ግንኙነት የላቸውም። ምንም የእንትኑን የሪሳላን ፊልም የሰራው ምንድን ነው? ፈረንጅ አይደል? لا دين له في ምንም لا علاقة له في دين الإسلام። ነጋዴዎች ናቸው። እነዚህ ናቸው የሚሰጧቸው። እነዚህን ዘብ ጨፍጭፍ ይሉታል። ይህ ማህበረሰብ እየተተረጎመ በአማርኛ ሲቀርብ ነበረ። የኢትዮጵያ ኢኽዋን እኮ ኢትዮጵያን የገደላት እኮ በዚህ እኮ ነው። ولا يغرنك إضافة لفظ إسلامية لها فكل هذه منحولة من الغرب ከገርብ የተስመጣችና ከነሱ የተወሰደች ነው። والروافض ከረዋፊዳዎች የተወሰደች የተኮረጀች ናት። والمتصوفة المارقين عن السنة ከሱና አፈትልከው ከወጡ ሱፍዮች ከነሱም የተወሰደ ነው። وأهلها ከዚህ ሙተሰዊፋ المارقين عن السنة وأهلها ከሱናና ከሱና ሰዎች ያፈነገጡ የሆኑት ሙተሰዊፋዎች ከነሱ የተወሰደ ነው። ከነሱ عن السنة وأهلها أهل السنة ሱናና ከሱና አፈንግጠው የወጡ፣ ከሱንዮችም ከሱናም አፈንግጠው ከወጡት ሙተሰዊፋዎች ከነሱ የተኮረጀ ነው ማለት ነው። ከነሱ የተወሰደ ነው ይህ አፈጻጸም፣ ይህ አሰራር። فالله المستعان። قلت وهذا الوصف ينطبق على فرقة الإخوان المسلمين، على فرقة الإخوان المسلمون ብሏቸዋል። ሂካያ አድርጎት ነው። على فرقة الإخوان المسلمين እንደሚሆን ተግባባን። على فرقة الإخوان المسلمون أنصار حسن البنا ብለህ ትቀረዋለህ እስከ መጨረሻው ከፈለክ እንደ ሂካያ በአንድ ላይ ማለት ነው። አለበለዚያ የሚሆነው ምንድን ነው? وهذا الوصف ينطبق على فرقة الإخوان المسلمين أنصار حسن البنا፣ የሐሰኑ ልበና አንሷሮች የሆኑት የኢኽዋን አልሙስሊሚን የነሱ አፈጻጸም ነው። وعن الإخوان المسلمين ስለ ኢኽዋን አልሙስሊሚንና وأفاعيلهم ስለ እነሱ አስጸያፊ ተግባር حدث ولا حرج አውራ፣ እንደው ምንም ምንም እንደው ችግር የለም አውራ፣ እንደው ያወራኸውን ነገር ሁሉ ታገኘዋለህ እነሱ ላይ። ስለ እነሱ ያ አላህ ወሬ እንደው አጃኢብ ነው የምታገኘው። ብዙ ሪሳላም ተጽፏል። حدث ولا حرج አውራ ስለ እነሱ እንደው በስፋት አጃኢብ ነው ያለው። እንደው ጉድ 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 ብለህ እንደው ሶስት አራት ቂሳ ተናግረህ ዝም የምትለው አይደለም። እንደ ስለ እነሱ ታሪክ ማለት ነው። ومع هذا كله ከዚህ ከሁሉም ጋር نجد بعض أهل العلم ከፊል አህለል ዒልሞችን እናገኛለን። የሚገርመው ይሄ ሁሉ እየታየ ምን የተብሊጎች ስራ፣ የሱፍዮች ስራ፣ የኢኽዋኖች ስራ፣ እነዚህ የኢኽዋኖች ስራ እያለ ومع هذا كله نجد بعض أهل العلم ከፊል አህለል ዒልሞችን እናያለን። قد سكتوا عنهم ዝም ብለዋቸዋል። بل وقع البعض في مجاملتهم ከእነሱም ጋር ራሱ የተስማማለ في باطلهم هذا በዚህ በባጢላቸው ላይ አብሯቸው የሄድም ዓሊም አለ። ምን ነው ለምን? فكان هذا من أبرز الأمور ይህ ከነገራቶች ሁሉ በጣም ግልጽ የሆነውና أبرز የሆነው ነው። التي ساهمت في انتشار دعواتهم الباطلة ዳዕዋቸው እንዲሰራጭ ካደረገው ውስጥ አንዱ ይሄ ነው። ኢኽዋኖችን መደገፍ ማለት ነው። አሁን እኮ ነው ያወቋቸው ብዙዎቹ ማለት ነው። በተለይ እንደው በጣም እንደው ጡንቻውን ወጥሮ የታገላቸው ማን ነበር? መሐመድ አማን አልጃሚ። እዚህ እኮ ነው መሐመድ አማን አልጃሚ የታገሉትን ያክል እነ ፈውዛን ራሱ የታገሉ አይመስለኝም። እንደው فيما أعلم ማለት ነው። በጣም ነው የተናገሯቸው፣ በጣም ነው የቀጠቀጧቸው፣ በጣም ነው የመቷቸው ለጉድ አድርገው ማለት ነው። ለዚህም መሐመድ አማን አልጃሚ አሁን መሐመድ አማን አልጃሚን የሙስሊሞች እንትን አይደለም ዓሊም አድርገው አይደለም ያሉት፣ ከዑመር ኮምቦልቻ በላይ ይጠሉታል። ማንን ማለት ነው? መሐመድ አማን አልጃሚን ታላቁን ዓሊም ቅጥቅጥ ነው ያደረጋቸው። በጣም ተናግሮባቸዋል። በጣም ማለት ነው። ومع هذا كله نجد بعض أهل العلم قد سكتوا عنهم ስለነሱ ጸጥ ብለው እናያቸዋለን። بل وقع البعض ከፊሎች እንደውም እስከ መውደቅ ደርሰዋል። في مجاملتهم እነሱ ጋር አብሮ መመሳሰል፣ እስኪ አብረን እንሂድ ይሄ ነገር እንያዛቸው በዚህ መልክ ብለው في باطلهم هذا فكان هذا من أبرز الأمور ይህ ደግሞ ከነገራቶች ሁሉ ከነጥቦች ሁሉ ትልቁ ነጥብ ነው። التي ساهمت አስተዋጽኦ ካደረጉላቸው ነጥቦች ውስጥ አንዱ ይሄ ነው። في انتشار دعوتهم الباطلة ብልሹ ዳዕዋቸው እንዲበተን ካደረገላቸው አስተዋጽኦ ካደረገላቸው ነጥቦች ውስጥ አንዱ أبرز ይሄ ነው። ورواجها بين عامة الناس በሰዎች መካከል እንዲትራገብላቸው ያደረጋቸውም ይሄ ነው። መጀመሪያ ላይ ሳያውቋቸው ራሱ እነ ቀረዳዊ ስማቸው የተነሳበት አለ። እነ ሰይዱል ቁጥብ በመልካም የተነሱበት አለ። እነ ስህተት ማለት ተብሊጎችም ላይ እኮ እንደዚህ እኮ የተሆነበት አለ። ዝም ተብሎ እኮ ነበር። አህሉል ዒልም ራሱ መሐመድ እንትና እብኑ ባዝም ሆነ ከሳቸው ፊት የነበሩት መሐመድ ብኑ ኢብራሂም ታላቁ ሸኽ ማለት ነው። ስለ ተብሊግ ሲጠየቁ ምን ብለው ነበር? እርዷቸው፣ አግዟቸው ብለው ነበር አይደል? የዛን ጊዜ ነበር። ኋላ ግን ረጃዑ እንፉትያሁም ፈትዋቸው እንደገና ተመለሱ እንጂ በጣም አደጋ ነበር። መጀመሪያ ላይ ሙጃመላ የምታደርገውና ችላ የሚባል ነገር አደጋ ነው። ኋላ ላይ እንደገና እንደ አዲስ ብዙ ማገዶ ያስጨርሳል። ከመሰረቱ ነበር የሚመታው እያለ ነው። ከፊሎችን ወቀስ እያደረገ ነው አቡ ፉረይሐን ማለት ነው። ተግባባን አይደል? فكان هذا من أبرز الأمور በጣም ከታላላቅ ነጥቦች ውስጥ ይህ አንዱ ነው። ሙጃመላ ማድረጋቸው التي ساهمت ተሳትፎ ካደረገችና አስተዋጽኦ ካደረገችላቸው ለኢኽዋንዮች في انتشار دعوتهم ዳዕዋቸው እንዲሰራጭ ከፍተኛ አስተዋጽኦ ካደረገላቸው ውስጥ ያንን ባጢል የሆነ ዳዕዋቸውን ለማሰራጨት ورواجها ለማራገብም بين عامة الناس በተራው ማህበረሰብም ውስጥ ለማስገባት ትልቅ አስተዋጽኦ ያደረገችላቸው አንዷ ይችላል። የዑለማዎቹ ምን ማድረግ ሙጃመላ ዝም ማለት። መሐመድ ሱሩር ገባ፣ ዘይኑል አቢዲን ገባ፣ እንዳለ ወረረው። ኑኽባ ኑኽባ ቁልፍ ቁልፍ ሰዎችን ያዝኩኝ ካለ በኋላ መናሀጁን አደባባይ ወጣው። ነገር ግን ያው ወደ ውጭ ወጣ እንጂ ማለት ነው፣ ወደ ለንደን ሄደ። ግን አሁን ደጋፊ የለውም። ሰልማን አልአውዳ ሰዑድ ውስጥ ደጋፊ የለውም። አጃኢብ ደጋፊ ነው ያለው። አጃኢብ ማለት ነው፣ አስገራሚ ነው አደዳቸው። መሐመድ አልዓሪፊ ደጋፊ የለውም። በሽ ነው፣ ይቀሰቅሰዋል። እነዚህ እኮ ነው ያናውጡታል እኮ አደባባይ ሲያወጡ አይተህ ከሆነ ዑለማዎችን በቃ ዝም አብዛኛው ማለት ነው። ይህን አይነት ያመጣው ምንድነው? እነሱ በትኩስ እንትን ቅስቀሳ ገቡበት እና ዑለማዎች ዝም ማለታቸው ብዙ ጉዳት አድርሷል። አሁን ላይ ግን ሁሉም እንደገና ያው ረድ ሰጥተዋል። ፈውዛንም ተናግረዋል። أنا بريء منهم من منهج الإخوان ولكن لا ينشرونه አያግዙኝም አይበትኑም እንጂ ተናግሬ ያለሁ እኔ ስለ ኢኽዋን፣ እኔ ከኢኽዋንዮች መንሃጅ የጠራሁ ነኝ ብለው ተናግረዋል። በግልጽ የተናገሩበት አለ በግልጽ የተናገሩበት አግባባን አይደል? እና ሌሎቹ ጋር ያለውን ነጥብ ትንሽ ወቀስ እያደረገ ነው ሰዎችን። انتهى من كلام أخينا الفاضل خالد الردادي ለሙሐቂቅ كتاب المذكر والتذكير والذكر حفظه الله እሱን ተሕቂቅ ባደረገበት ይህንን ይላል ይለናል። 103 ይሄ ረጅሙ ነው። ኧረ ትንሽ ነው የቀረን። ትንሽ ቀን ነው፣ የአንድ 5 ቀን 6 ቀን ይሮጣል። ከዚህ በኋላ እኮ ውስጥ ካልገባን እኮ ይሮጣል። የውስጥ በጣም አናሳ ነው። ምንድነው የምንጀምረው? አዲስ ኪታብ ምን ቡሉግ ነው ያልነው አይደል? በቡሉግ ተስማምታችኋል ሁላችሁም። ምን እንዲጀመር? ቡሉግ አልመራም ቡሉግ እንጀምራለን። ቡሉግ አዘጋጁ፣ ሹሩሃቶችም ካሉ